መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ውዳሴ ማርያም ላይ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል። ብቸኛ በሰውና በእግዚአብሔር መካከል ያለ እውነተኛ አማናዊ አስታራቂ ደሙን ያፈሰሰ በሰውነት እኛን የሚመስለን በባህሪ
ምን አለ? ምን አለ?
Yeah፣ ጸጋ ይብዛላችሁ። ሰላም ብያለሁ ሁላችሁንም። Yeah፣ ሰላም ብያለሁ ሁላችሁንም። ተባረኩ። Sorry እንግዲህ ትንሽ ጥሩ ስላይደለሁ ነው ቅድም እንትን ያልኩትኝ። ተባረኩ። እዚህ እንቀጥላለን። ጸጋ ይብዛላችሁ።
አሜን። እድሜ ጸጋ ይብዛልን። እሺ፣ ቅድም መሪ ጌታ የጀመሩት ሀሳብ ነበርና መሪ ጌታ አሉ? መሪ ይሰማል?
እሺ፣ አቤት አቤት።
Okay አለ። እሺ መሪ አይ ቀጥል።
አለሁኝ።
ቅድም ሀሳብ እየሰጠ ነበርና ትንሽ ግፋበት መሪ።
ጥሩ እሺ።
እንግዳ አስገቡ እንጂ ወንድምነት በዛብህ እኮ።
እንግዳ አስገቡ። እውነት ነው። ኤርሚዬ ደህና ነህ ግን?
አሉ እንዴ እንግዶች?
ደህና ነኝ፣ ጌታ ይመስገን።
ቅድም ምናምን ነገር ስትል ምንድን ነው የተሰማ? ምን ደህና ነህ? ጤንነትህ?
ደህና ነኝ፣ ጌታ ይባረክ። መሪ ትንሽ እንደ ጉንፋን ነገር ይዞኝ በዛ ነው። ተባረኩ፣ ጸጋ ይብዛላችሁ።
ሰላምህ ይብዛ።
አሜን።
አሁን ምንድነው በኦርቶዶክሳውያን ግቡ ምን ምን እያልኩ ነበረ? ዛሬ ላይ ኢየሱስ ክርስቶስ ማን ነው? የጥንት መጻሕፍቶቹ እንዲሁ በጣም የስህተት ሰዎች ናቸው፣ የተሳሳቱ መናፍቃን ናቸው የምንላቸው እና አባ ጊዮርጊስ ዘጋስጫ ሳይቀር ሌሎችም በርካታ መናፍቃን ሳይቀር ስለ ኢየሱስ አማላጅነት ብዙዎቹ ተናግረዋል። ያማልዳል ብለዋል። አባቶች ከተባሉት መካከል እነ አትናቴዎስ፣ እነ ዮሐንስ አፈወርቅም ሌሎቹም ሁሉ ተናግረዋል። ኢየሱስ ያማልዳል ማለት፣ እኔ ይህን ተናግሬ ነው የምጨርሰው። ኢየሱስ ያማልዳል ማለት ኢየሱስን ማዋረድ ሳይሆን ክብሩ ነው፣ አገልግሎቱ ነው፣ ሕይወቱ ነው። የኢየሱስ አማላጅነት በጣም የከበረ በወንጌላውያን አማኞች የሚነገረው፣ ኤርምዬ ዳጊ የሚናገሩት፣ እዚህ ቢን እዚህ የምትናገሩት በሙሉ ጤናማ የሆነ የምልጃ አገልግሎት፣ የከበረ የሆነ የምልጃ አገልግሎት። ያማልዳል ማለት ማዋረድ እየመሰላቸው ለአንድ ሰዓት ሙሉ ሲሳሳም ዋለ ሲባል ግን ምንም አይመስላቸውም። እኔ የገረመኝ ይሄ ነው ኤርምዬ፣ በጣም የገረመኝ። ያማልዳል ማለት ኢየሱስን ያዋረድን፣ ኢየሱስን ዝቅ እንዳደረግነው፣ ከአብ እንዳሳነስነው ያስቡበታል፣ ያስባሉ። የቀብር ስነ ስርዓት አስፈጻሚ እያደረጉት በየቀኑ እየወረደ እየወጣ እገሌ ሲሞት መጥቶ ልወስድ መጥቻለሁ፣ እገሌ እንትን ደግሞ እንደዚህ ላደርግ መጥቻለሁ። ጡት ጠባ ማለት ይሄ ዝቅጠት አይደለም እንዴ? ጡት ጠባ ማለት የቱ ነው የሚከብደው ወገኖቼ? ጡት ጠባ ማን? ኢየሱስ ሲሳሳም ዋለ ገድላት ላይ ሲሳሳም ሲሳሳም ይውላል ገድላት ላይ።
ሰላም ናችሁ? ሰላም ሰላም።
አንተ በዛብህ ከታች ሆነም ስትሳደብ ነበረ።
መሪ ቆይ፣ እሺ ቆይ መሪ አንዴ እንቀበለው። እሺ በዛብህ፣ በዛብህ mute ን አንሰው።
አቤት አቤት።
እሺ፣ በዚህ ሀሳብ ላይ ልታወራ ነው አይደል?
ወይ ይሰማል? እንዴት ናችሁ? ሰላም ናችሁ? አዎ ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እጅህ ግን ሊጾም ይገባል። አሁን ከታች ሆነ ስትሳደብ ነበር ቅድም።
ምን ብዬ ተሳደብኩ? በጣም ይቅርታ ተሳድቤ ከሆነ።
Okay፣ መልካም።
ምን ብዬ ተሳደብኩ?
እሺ፣ ችግር የለውም። አሁን ወደ እንትኑ ወደ topic።
አይ ስትወቅሰኝም ምክንያታዊ ብትሆን ጥሩ ነው።
ኢየሱስ ፈራጅ ወይስ አማላጅ? ችግር የለውም።
እኔ ፈራጅ ነው ብዬ ነው የማምነው።
እኛ ምንም አይጠቅምም። ፈራጅ ነው ብለህ ነው የምታምነው?
አዎ።
እሺ፣ አሁን እየፈረደ ነው።
ይሰማል ድምፅ ያለ?
አዎ ይሰማል በደንብ። እሺ፣ ኢየሱስ ፈራጅ ነው። በጣም ጥሩ። ኢየሱስ እነኚህ ቃላቶች ወይ
Moderator ኦች የሉም። ይሄንን ማን ነው ታዘበ የሚባል ዱርዬ ከዚህ ነቅለህ አትጥለው። መርጌታን ገና ቅድም ጀምሮ ይሳደባል። ይሄ የሆነ ጎዳና ዳር የሆነ ሰው ማለት ነው። ታዘበ የሚባል moderator ኦች የሉም።
Moderator ኦች አላችሁ? አሉኝ። ግርማ እኮ ግርምሼ moderator እኮ ነው አይደል?
የለኝም የለኝም፣ ቢና moderator የለኝም። እሱ ልጅ ከዛም አሁን ኤርሚ ቤትም ጋራ መጥፎ መጥፎ comment መሪ ላይ እየጻፈ ነበረ። Please block አድርጓቸው።
እንዴ አንተ ራሱ ማድረግ አትችልም እንዴ ወንድምነት? እስካሁን አንተ ራሱ ቤቱን እኮ መምራት አልቻልኩም።
የለኝም። ወይ moderator add አድርግልኝ ቢኒያ።
No, ራስህ አሁን ምን እያደረክ ነው ቢኒ?
ኧረ ይኸው ቆይ ልሸኝ፣ ይኸው ሸኘውላችሁ። የት አባቱ there you go። አይ በኋላም ያው ግርምሽ
ይሄ ማን ጎዳና ላይ ተወልዶ ያደገ ሁሉ ትውልድ እኮ ነው መጥቶ እዚህ አፉን የሚከፍተው፣ ገብቶ መናገር ሲችል ማለት ነው። በዛብህ አሁን ገብቶ እየተናገረ ነው። ይህንን የጎዳና ልጆች ማለት ነው። በእውነት መርጌታ ነው ገና ቅድም ጀምሮ ቢሰድበው ማለት በእውቀት ፊት እስሩ አይደርስም።
በትክክል ኤርሚ፣ አዲስ ኪዳን የሚለውንም አስወግደው ቢኒ please። ኤርሚ የለህም አንተ?
Moderator ን አስተካክል።
Moderator የለህም ኤርሚ?
Moderator ለዚህ ነበር ስጠኝ ያልኩህ እኮ። Moderator በፍጹም እንትን ብሏል። I don't know፣ setting ላይ ወይ ገብተህ የሆነ ማድረግ አለብህ እንዴ። ከታችም ያሉት moderator ሰጥታቸው ከሆነ እንደዚህ እያበሻቀጠ በትልቅ ትልቅነቱን እንኳን ሳያከብር ማለት ነው።
I don't know ምን ቆይ moderator Moderator የሰጠኋችሁ እዚህ ውስጥ ያላችሁ moderator የሰጠኋችሁ
ይኸውልህ አሁን አዲሱ የሚባለውን አዲሱ ኪዳኔ ወደዛ አስወግደው። አዲሱ ኪዳኔ ቢኒ፣ አዲሱ ኪዳኔ የሚባለውንም ወደዛ አስወግደው።
አዲሱ ኪዳኔ እሺ፣ there you go።
ያ በቃ
በ block
ጨዋ የሆኑ ኦርቶዶክሳውያን
ድጋሚ እንዳያዩት ይህም ቤት አድርጌ ነው በ block ነው የምሸኛቸው።
ኧረ mute አድርገው ራሱ እዚሁ ቁጭ ብሎ እንዲሰማ ማድረግ ነው።
እሺ moderator Moderator የሰጠኋችሁ ስንት አላችሁ እዚህ ውስጥ? አንዳንድ ቁጥር ጻፉልኝ moderator ያላችሁ። ግርምሽ check አድርግ። Moderator ለአንተም ሰጥቻለሁ፣ ግን moderator ሲሰጣችሁ እየሰራ አይደለም።
አሁን መጥቷል። እኔ ጋር አለ። በቃ እኔ ጋር አሁን ሰርቷል ሰርቷል።
አሁን መጥቶልሃል?
እኔ ጋር አዎ መጥቶልኛል። ቀጥሎ።
በቃ በደንብ እሺ፣ እያየ በደንብ mute አድርግ።
ቢኒ።
ኤርሚዬ ምንም እየመጣ አይደለም።
ቢኒ።
Block አታድርጓቸው።
ወይ
ማድረግ የሚቻለው mute አድርጎ በቃ እርር ጭስስ እያለ እዚሁ ቁጭ ብሎ ይሰማል ማለት ነው። ከገባ guest ላይ ይናገራል። ካልሆነስ ግን ለመናገር እየፈለገ ለመጻፍ እየፈለገ በቃ ውስጡ ቆሽቱ ርር እያለ እታች ሆኖ ይሰማል፣ ወይ ቤቱን ትቶት ይሄዳል በራሱ ማለት ነው። Block አለማድረግ mute። እኛ ቤት የከፈትነው ገብታችሁ ኑ አውሩ ለማለት ነው። እደግመዋለሁ። ይሄ ዝም ብሎ የጎዳና አደግ ማለት ትውልድ ማለት ነው። ሰውን በሰውነት እንዴት አያከብርም? መርጌታን አሁን የት ያውቀዋል? Okay, thank you። ቀጥሉ።
መሪጌታ ይቀጥሉ፣ እርሶ ይቀጥሉና ሲጨርሱ ትንሽ ነገር እኔ እላለሁኝ እሳቸው ሲጨርሱ።
አንድ 2 ደቂቃ ወይ አንድ 2 ደቂቃ ጠብቁኝ። ትንሽ እንትን ላድርግ። እሺ።
ቢኒ።
ዳጌ፣ in the meantime አንተ ቀጥልና
እሺ፣ እሳቸው እስኪመጡ ድረስ ትንሽ ነገር ልበል።
ከዛ አዎ።
Okay፣ እንግዲህ በዚህ ርዕስ ያው እንግዲህ ከዛሬ
እኔም አለው።
ቆይ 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 አንዴ ወንድማችን፣ በዚህ ርዕስ እንግዲህ ከዛሬ 10 ዓመት ጀምሮ ተገብቶበታል።
ብዙ ሰዎች ብዙ አይናቸውን የሚገልጥ ነገር አግኝተዋል። ኤርሚ እግዚአብሔር አብዝቶ አብዝቶ ይባርክ። እኔ ሁሌ እንደምናገረው እኛ መኸሩ ላይ መተን እየተዝናናን ነው። እኔ እያገለገልኩ ነው ለማለትም አልችልም። በእርግጥ አንዳንድ ያደክማል፣ አንዳንዱ ነገር እንትን ይላል። ግን ለካ መኸር መሰብሰብ እንዲህ ካደከመ መዝራትና ሌላውን የወንጌል ስራ መስራት ደግሞ እንዴት ይከብድ እንደነበር እንዳይ ነው ጌታ ያደረገኝና የእውነት የእውነት ጌታ በሚያውቀው everyday ካገለገልኩ በኋላ ያለፉትን 8፣ 9፣ 10 ዓመት እንዴት ነው ኤርሚ በዩቲዩቡም በዚህ በፌስቡኩም በቲክታኩም በምን አይነት ጸጋ እንዳገለገለ እያሰብኩኝ ጌታን በጣም አመሰግናለሁ። ከእሱ ጋር ደግሞ ብዙዎች ብዙዎች አብረው ዋጋ የከፈሉ አሉ እና ክብሩን እግዚአብሔር ይውሰድ። ኤርሚ ስለሰጠ ጸጋ በራስ ሲደርስ ነው መቼ የሚታወቀው። ጌታን በጣም ነው የማመሰግነው። በጣም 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 ቅልል ብሎ ነው እየሰራ ያለሁት እኔ የወንጌልን ስራ። ምክንያቱም ሁል ጊዜ መኸር ላይ መሳተፍ ቀላል ነው፣ አይታችሁ እንደሆነ ዋናው ስራ ላይ ላለመገኘት ስለፈለግኩ ሳይሆን የአጋጣሚ የደረስኩት እዚህ ላይ ስለሆነ ነው እንጂ የእውነት በጣም ነገሮች ቅልል ብለዋል። አይታችሁ እንደሆነ በጣም የሚታወቁ ነገሮችን የነበሩ መረጃዎችን ምናልባት አማርኛው ይለወጥ ይሆናል እኔ ሳወራው፣ ቢኒ ሲያወራው፣ ወይ ሌሎች ወንድሞች ሲያወሩት እንጂ same old እንትን ነው። ግን ሲቆሰቆስ የማይፈልጓቸው እሳቶች አሉ። ሲቆሰቆስ እኔ አሁን that's all I do፣ remind ማድረግ ነው የኔ ስራ፣ በቃ እንደ ማንቂያ ደውል አይነት ነገር ማለት ነው እንጂ ምንም የሆነ የተለየ ታሪክ የሰራነው ነገር የለምና ክብሩን ጌታ ይወስዳል። እግዚአብሔር ግን ስለ ኤርሚ በጣም በእውነት everyday ነው የምገረመው። Wow ላለሁ በጣም ትንሽ ያደክማል ምናምና መኸሩ እንዲህ ካደከመ ምናምን ላለሁ፣ ግን ድካም ቢኖረውም ውጤት አለው። በጣም ውጤት እንዳለው ደግሞ ያየሁት በተለያዩ ቤቶች ውስጥ መልሰው መልሰው የማያነሱት በተረሳልን የሚሉት topic ኦች ሆነዋል። እነዚህ ጉዳዮች በቃ በፍጹም አላበዱም የሚያነሱት። እና ምንድነው አሁን ኳስ ጨዋታ አይደለም የያዝነው፣ የሆነ የስፖርት ውድድር አይደለም የያዝነው። ገብቷችኋል? ጥሎ ማለፍ አይደለም ወንጌል፣ ጥሎ ማለፍ አይደለም። ሌሎችን አንስቶ አንቅቶ ለዚህ ለሰማያዊ እና ለዘላለማዊ ጥሪ ሰዎችን ማብቃት ነው እንጂ እኔ እከሌ የሚባለውን ሰውዬ አሁን ዘርሬው በመጣ እዚህ ቤት ምንም ከንቱ ውዳሴ ነው። ምንም ያ አይደለም ወንጌል። ወንጌል እነዚህን ሰዎች ላይ ዘርዘርቶ የሚሰማችሁ የሆነ ደስታ አለ ውስጣችሁ። በቃ at least ያንን የማንቂያ ደውል ሆናችሁ ሰዎች መጽሐፍ ቅዱስን እንዲፈትሹ፣ ሊዳፈኑ፣ በጥቂት ክፉ ሰዎች እንዲዳፈን የተፈለገው የመጽሐፍ ቅዱስ እውነታዎች መልሰው እንዲያቆጠቁጡ፣ ሰው remind እንዲያረጋቸው፣ እንዲያነባቸው፣ እንዲመረምራቸው፣ አባቶችን የሚሏቸውን ሄደው እንዲጠይቁ፣ ከዛም ደግሞ ወደ ብርሃኑ እንዲመጡ ነው። ሌላ ምንም እንትን የለውም እና በጣም በጣም ቀላል አስደሳች እንትን ነው። እና እንጂ እኔ አሁን የሆነ በተለይ ዛሬ የነበርኩበት ቦታ የነበሩትን ወንድሞች ምን ረታው አልረታው that's not ወንጌል፣ ምን ተሸነፈ እሱን እንትን አስባልኩት ምናምን የእነሱን ልብ አላውቅም። እነሱ እንደፈለጉ ይናገሩ። Target ኡም እሱ አይደለም። ምንም የተለየ ጭብጨባ ምናምን አታገኙም። ያን ያህል በመጀመሪያ በራሳቸውም circle ውስጥ ትኩረት የሚሰጧቸው የሆነ ማን ምን አለ የሚባሉ ሰዎችም አይደሉም። ያን ያህል በቃ ውስጣቸው ባለው በገባቸው ነገር ቤተክርስቲያኒቷ ከልጅነታቸው በሞላቻቸው የሐሰት መንገድ የሚውተረተሩ ሰዎች ናቸው። ያን ያህል personal አላርገውም። እንዲያውም የእነሱ አይነት zeal አንዳንድ ወንጌል አማኞች ውስጥ ቢኖር zeal ኡን ነው ማውራቸው። ይሄ ጥማቱ እነሱ እንደዚህ ለተመታ አስተምህሮና ለከሸፈ ነገር እንደዚህ ሲታትሩ አንዳንድ ወንጌላውያኖችም ምን ነው የእነሱን አይነት zeal በኖራችሁ ዝም ብላችሁ ዳር ላይ የምታየውን ማለት ነው። እና እናንተ እውነትን አውቃችሁ እውነትን ጠጥታችሁ ከጌታ ተካፍላችሁ እንዲያውም አንዳንድ ሙስሊሞች ላይ የማይሆን zeal አንዳንድ ክርስቲያኖች ላይ አላውቅም። ስለ zeal ነው ያወራሁት። Zeal ማለት ይሄ ምንድን ነው? መነቃቃት ልበለው ትክክለኛው አማርኛ ከሆነ አላውቅም። እና ይሄ ያስፈልጋል። እኔ አሁን በጣም ነግቶ live እስክገባ ቸኩላለሁ። ለመሰላችሁ የሆነ ሰው ላይ መልካም ዘር እንደምዘራ፣ የሆነ ሰው እንደማነቃ፣ የሆነ ሰው ቢጠላኝም ቢሰድበኝም ምን ቢለኝም ሄዶ check እንደሚያደርግ አውቃለሁ። እኔን ለማሳፈር ብሎ ጢሞቴዎስን ሄዶ እንደሚከፍት አውቃለሁ። አንደኛ ዮሐንስን ሄዶ እንደሚከፍት አውቃለሁ። እነሱ ናቸው እንደተረጎሙት እንጂ ዮሐንስ 3 እኮ ብሎ ሄዶ እንደሚከፍት አውቃለሁ። በሰበቡ ብቻ መጽሐፍ ቅዱስን አስከፍቼዋለሁ። በሰበቡ ወደ እግዚአብሔር ቃል አቅርቤዋለሁ። በሰበቡ ተረቱ እንዲጠላ አድርጌዋለሁ። በሰበቡ መጽሐፍ ቅዱስ ብቻ እንዲልና ባለስልጣኑ መጽሐፍ ቅዱስ እንዲወደው አድርጌዋለሁ። በዚህም በዛም ሰዎችን ወደ ወንጌል እየገፏቸው እንደሆነ ሰማኝ። እኔ ይቅርታ አድርጉልኝ፣ ሱስ ይዞኛል። በጣም ነው ሱስ የያዘኝ። በቃ ወንጌል መናገር ሲዞኛል። አንዳንድ ጊዜ የማይመጥኑ ቦታና ሰዎች ቤቶች ሊኖሩ ይችላሉ። ከኔ ክብር አንጻር አይደለም፣ ከኔ ክብር አንጻር ሳይሆን like ከሚጠቀሟቸው ቃላቶች ከማንነታቸው ምናምን የተነሳ አንዳንድ ጊዜ ዝም ብሎ ጉንጭ አልፋ የሚሆንበት እንትኖች አሉ። እሱን ብዙም relevant አይደለም። ለዚህ ነው አንዳንድ ቦታዎች መግባት የሚያቆምኩት። ምናልባት ዛሬ የገባሁበት ቤት ራሱ የሆነ ነገር ሲባባሉ ነው ላኩልኝ፣ ሄድኩኝ። Comment ብቻ አድርጌ ለወጣ ስል ሳበችኝ። አልፈለግኩም ነበር። Okay በቃ የሆነች ነገር ልበል፣ እኔ ስራ ላይ ነኝ፣ ወደ ስራ ልገባ ነው፣ ብዙ ማውራት አልችልም። Just ልጅቷ ታቋታላችሁ፣ ያው ብዙ ተቀያይመናታል። ስለዚህ በቃ ብዙ ማለት አልፈልግም ሲል እዛው ሲል ሲል ታውቁታላችሁ፣ ሲጋጋል ሲጋጋል ነው የቆየሁትና ያን ያህልም ራሱ መቆየት አልነበረብኝም። ግን it's okay አክብራ እንትን ስላለችኝ ነው እንጂ ወንድሞቼን የምታዋርድበት ቤተ እምነቱን የምታዋርድ ምናምን ነች። ከኔ ጋር ብዙም personal ነገር የለንም። ግን personal ነገሮችን ግን ከወንድሞቼ ጋር ያንን ታረጋለች እና በዛ ቅያሜ ያለኝ ዛሬም ያንን ነገር ልደግመው ስትል አልፈቀድኩላት። ምክንያቱም እኔ እያለሁ በተለይ ያንን ነገሮች መጠቀም አትችልም፣ መናገር አትችልም። አትችልም in a sense ያው ቤቷ ነው፣ ግን at least እኔ እወርዳለሁ እንጂ ያ ነገር መቀጠል አይችልም። እና anyways ነገሩ ባጭሩ ምንድን ነው፣ እኔ ወንዱ እኔ ዘራፍ እኔ ምናምን ልላችሁ አይደለም። በቃ ልክ ሲገባችሁ የጌታ ነገር በተለይ ደግሞ እንደዚህ ወንድሞች በሰሩት እንትን ላይ ነገር ቀለል ሲል እንዴ at least ይሄን መስራት አለብኝ ብዬ ነው ከነ ኤርሚ ጋር የተሰለፍኩት እንጂ almost ያለቀ ስራ ነው። ምንም ምንም ወንድሞች ያላሳዩት፣ ወንድሞች ያልተናገሩት አዲስ ነገር እንዳደረገ አይነት ሰው አይደለም የሚሰማኝ። ግን ይሄ እሳት ነው እንደ ኤርሚን እንደዚህ አንድዶ ያስቀረው እላለሁ። እንዴ ከሊትን ከሊን እንደዚህ ያው ስማችሁ ስላልጠራው ደግሞ ሌሎች ወንድሞች አላረጋችሁም ማለት አይደለም። ልክ በኤርሚ ድካም እኩል የደከሙ ዛሬም ድረስ ወንጌል የምትሰሩ ሰዎች አላችሁና ነገሩ ብቻ እንዳይሰፋ ባጭሩ በጣም ያጓጓል። እስቲ ግቡበት። ይህን ወንጌል መስራት ማገልገል ምናምን በጣም ያጓጓል። በዚህ መንገድ እኔ አገልግዬ ስለማላቅ ነው። ዘማሪ ስለሆንኩኝ ብዙ ጊዜ ወደ መዘመሩ ነበር። ግን ሳየው ለካ በጣም simple ነገር ነው የታወረባቸው። እኔ ደግሞ ምንድን ነው የሆነ ተተበተበ በጣም ሰፊ ነገር አለ ይመስላችኋል ከውጭ ስታዩት፣ ግን ስታዩት በጣም ቀላል ነገር ነው። አሁን ከተነሱ topic ኦች ውስጥ አይታችሁ እንደሆነ የእነሱን የቤተ ክርስቲያናቸውን መረጃ እኔ የማነሳው የራሴን ራሱ መጠቀም እስከማያስፈልገኝ ድረስ የእነሱ ለእነሱ መልስ ይሆናል። አንደኛ እናንተ ነገር አይቀበሉትም። ሁለተኛ ነገር እናንተ ነው እንጂ የማታምኑበት እነሱ ያምኑበታል። አሁን አንተ በማታምንበት መረጃ ለምን መጽሐፋችንን ትከፍታለህ? ለምን ገድላችንን ትከፍታለህ? ለምን መረጃዎችን ትከፍታለህ? ለምን website ኣችንን ትከፍታለህ? ይላሉ እኮ። እኔ ነኛ ማላምንበት፣ አንተ ግን ታምንበታለህ። ማመን ብቻ ሳይሆን ትመራበታለህ፣ ታመልክበታለህ። አምላኮች ናቸው ትላለህ ሰዎቹን። እንግዲህ ማርያም አምላክ ናት እስከሚባል extent ድረስ ሄደ ነውና እንደው እውነት ለመናገር በተደጋጋሚ የሚሰጡት reason ብዙም ጠቃሚ ለራሳቸውም make sense የሚያደርግ አይደለም። አታምንበትም፣ አትቀበለውም። እስኪ ወደ ታች ወረድ ብለህ ከፍ ብለህ ዝቅ ብለህ ምንም ከፍም ዝቅም አለ ሙሉ ነው የማልቀበለው እኮ የማልቀበለው፣ ግን አንተ ቤት ያለው እንትን ለአንተ ግን make sense ከፈለኩ አለመቀበል ይችላል። Even የምቀበለውን ካገኘው መርጬ ነው የምቀበለው። ለምሳሌ እናንተ ምን ብላችኋል? Last time በጥምቀት ዙሪያ እንትናን እንትን ያላችኋትን እንቀበላለን አላችሁ። በቃ እንደሱ ከሆነ እናንተ pick አድርጋችሁ እኔም ሙስሊም የሚናገረው ማንም የሚናገረው እውነት ከሆነ እውነቱን pick የማድረግ መብት አለኝ። ግን አንተ ግን ሙሉን የመቀበል ግዴታ አለብህ። ስለዚህ በማትቀበለው መጽሐፍ በማትቀበለው website ልትለኝ አትችልም። ከዚህ በኋላም እንዲሁ ነው የምቀጥለው አንተ አልቀበለውም እስክትል ድረስ፣ እስኪያንገሸግሽ ድረስ፣ ወይም ደግሞ አይ ይሄ ነገር according to Bible align የሚያደርግ ነው ብለህ እንደ እግዚአብሔር ቃል ፈትሸህ መዝነህ እስክትቀበለው ድረስ push ላደርግ እወዳለሁ። ርዕሱ የነበረው ምልጃ በሚል ነው ሁልጊዜም debate የሚደረግ፣ ግን ለምን እንደሆነ አላቅም የታወረባቸው ነገር ግን ስራው የቀለለው ምንድን ነው? አስታራቂ የሚለውን አንዱን ትርጉም አመኑ። ኦርቶዶክሳኖች ማድረግ የነበረባቸው ሁሉንም ትርጉም ነበር መካድ የነበረባቸው። አስታራቂንም መካከለኛንም ጠበቃንም ቢክዱ ኖሮ ኢየሱስ አማላጅ ነው ብሎ ለማስረዳት ትንሽ ያለፋ ነበር። ግን ምንድን ነው ተሳስተው አንዱን አመኑ። ምልጃ አስታራቂ ነው የሚለውን ትርጉም ተቀብለህ አስታራቂ ምልጃ አይደለም አትገልብጥብኝ ነው ያለችኝ። በጣም ያሳቀችኝ ቅድም። እሺ አትገልብጥብኝ፣ እኔ እንዳለ አድርግልኝ። A B ከሆነ B A ነው እኮ በምንም ረገድ በምንም ረገድ በቃ ምልጃ አስታራቂ ከሆነ አስታራቂ ምልጃ ነው። ምንም ልታደርገው አትችልም። ስለዚህ ይሄ ትርጓሜ የተገኘው ቤተክርስቲያናችን ውስጥ ነው። ይህችን ነገር ውይይት ላይ አነሳታለሁኝ በኋላ ላይ፣ በጣም ሰፊ ጊዜ እንዳልይዝ ብዬ ነው። አንድ ነገር ይፈቀድልኝና ቢኒያ እንዴ በትልቁ አድርገኝና እሷን አሳይቼ ምናልባት የገባም እንግዳ ስላለ ከእሱ ጋር እንቀጥላለን። ውይይቱን more ያጦዘው ምንድን ነው መሰላችሁ? ተሳስታ ይሁን አላውቅም አላውቅም፣ እዛው ለነገሩ ሰርዘዋለች ደንግጣ፣ ከልጅሽ ዘንድ ታስተሰርይልን ዘንድ ለምኝልን የሚል ቃል አለና ያስተሰርያል ወይስ ይሰርያል አልኳት። ኦርቶዶክሳውያኖች ታችም ካላችሁ ሁልጊዜ የምትጸልዩት ጸሎት ላይ እንደዚህ የሚል ነገር አለ። እሱን አለም ከፍቶ አንድ ጊዜ ይችን ብቻ ተናግሬ ልለፍ። ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትር ለዘላለሙ አሜን። ኃጢአታችንን ያስተሰርይልን ዘንድ፣ okay፣ አሃ፣ ያስተሰርያል ወይስ ይሰርያል ኢየሱስ አልኳት። ይሰርያል አለች። ስለዚህ አያስተሰርይም ማለት ነው፣ ለእሷ አያማልድም ማለት ነው ይሰርያል ካለች። አሁን ችግሩ ግን ጸሎቱ ግን ያስተሰርያል ነው የሚለው። ካስተሰረየ ያስደርጋል ወይስ ያረጋል ነው ባጭሩ ቃሉ። ያስደርጋል ካላችሁ ወይም ያስተሰርያል ካላችሁ ያማልዳል እያላችሁ ነው። ይሰርያል ካላችሁ ራሱ ጋር እሱ ጋር ያልቃል ማለት ነው፣ አያማልድም ማለት ነው። Okay፣ ግን ቤተክርስቲያኒቷ ለረጅም ዘመን እመቤታችን ቅድስት ድንግል ማርያም ወይ ብላ ጸሎት ስትጀምር የምትደመድመው ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ነው። አሁን ምን አመጡ? ኃጢአታችንን ያስተሰርይልን ዘንድ የሚለው ጸሎቱ የማርያምን ምልጃ ነው አሉ። Okay፣ ምን ችግር አለ? የማርያም ምልጃ ያስተሰርያል እንዲህ አልኳቸው፣ ወይስ ልጇ ነው የሚያስተሰርየው? ልድገምላችሁ። ያስተሰርያል የሚለው ኢየሱስ ሳይሆን ምልጃዋ ነው አሉ። ኦሆ፣ ምልጃዋ ያስተሰርያል እንዴ? ስለዚህ የኢየሱስ ታዲያ role ምንድን ነው? የኢየሱስ ስራ ምንድን ነው? እኛም የሚመስለን ያው ተረታችሁ መጽሐፍ ቅዱስ አይደለም። እናንተ ለማርያም፣ ማርያም ለኢየሱስ፣ ከዛ ኢየሱስ የማርያምን ልመና አይቶ የሚሰሪ እንደሆነ ነበረ እንግዲህ የምናውቀው። ዛሬ ላይ ኢየሱስ ከስዕሉ ወጣና ትለምንና ያስተሰርያል፣ ልመኗ ያስተሰርያል። ኢየሱስስ ምንድን ነው ድርሻው ታዲያ? ያስተሰርያል የሚለው ለኢየሱስ የተጠቀማችሁት ቃል ካልሆነ ለጸሎት የተጠቀማችሁት ከሆነ ጸሎቱ ነው ያስተሰርየው ኢየሱስ ሳይሆን ስላቸው ብለው ተንጫጩ። ምን ይበሉ? በፈለጋችሁት ነው። በቃ ሐሰት ትምህርታችሁ መፍረሱ ልታስቆሙት አትችሉ። አሁንም ክፍት ነው። የምትገቡ ሰዎች ግቡና no, no, ጸሎቷ እንጂ ኢየሱስ አይደለም የሚያስተሰርየው፣ ያስተሰርያል ስንል ልጇን አይደለም ካላችሁን ችግር የለም። ግን ስሙን ጠርታችሁን የጀመራችሁት ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። ማን ነው ኃጢአትን የማያስተሰርየው? የማርያም ምልጃ ደም አለው እንዴ? የለም። ምክንያቱም ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ይላል። ስርየት የሚገኘው በኢየሱስ ክርስቶስ ደም እንጂ በማርያም ምልጃ አይደለም። የማርያም ምልጃ ማስተሰሪያ አይችልም፣ አይችልም። ይችላል የሚል ሰው ካለ ይግባ። የልጇ ስራ ምን ሊሆን ነው? የማርያም ምልጃ ካስተሰረየ የኢየሱስ ደም ታዲያ ስራው ምንድን ነው? ኃጢአትን ማጠብ የሚችለው የኢየሱስ ደም ነው እንጂ የእሷ ጩኸት አይደለም። እንደው ጮኻለች እንኳ ብለን ብናስብ መጀመሪያ ጩኸታም ልመናም ማድረግ አትችልም በአጸደ ነፍስ ሆና። እንደው ግን ነው ታረጋለች ብለን እናስብና የእሷ ልመና አለ ኃጢአት ሊሰሪ አይችልም። ኧረ በእናታችሁ ማለት በጣም ነው እንትን እያደረጋችሁ ያላችሁት እና ፈራርሷል ልህ ቆይቷል ከፈረሰ፣ it's been over 10 years። ግን እኔም enjoy ማድረግ ስላለብኝ ነው መኸሩን እንደዚህ መሰብሰብ ከወንድሞቼ ጋር ስላለብኝ ነው። ሌላው ይችን መረጃ ላሳያችሁና ላብቃ። ይቅርታ ትንሽ አርዝሜ ከሆነ፣ ብዙ ምለዋለኝ፣ ግን ከእኔ የተሻሉ ወንድሞች በዚህ ስላሉ ዋናው ዋናው point ያለው እዚህ ጋር ነው። አሁን ሰሞኑን ደግሞ ሌላ ቦታ እዛ website ኣቸው ላይ ይችን ስላገኘኋት በጣም ነው ደስ ያለኝ። ይሄንን ከፈለጋችሁ ስታዩት ግቡና ያው እንደተለመደው eotcmk.org ይባላል። እዚህ website ላይ ገብታችሁ አንዴ እንትኑ ልለውጠው፣ ይቅርታ ወደዛ ላዙር። EOTCMK.org ይባላል። ይሄ የቤተ ክርስቲያኒቷ website ነው። ቤተ ክርስቲያኒቷ አትበል ማህበረ ቅዱሳን በል ተባልኩኝ። እኔ እኮ በሚቀጥለው እኮ ካህናቱ በል ቤተ ክርስቲያኒቷ አትበል ልትሉን እኮ ነው። እኛ ችግር የለውም። ዋናው ነገር አለመካዳችሁ ነው። Website ኡን አለመካዳችሁ ነው። እሱም እድል አመለጣችሁ። ያጠፋችሁት ምንድን ነው? ሮጣችሁ መካድ ነበረባችሁ። Website ኡን ማጥፋት ነበረባችሁ እንጂ ይታይልን፣ ዝቅ ብለህ አንብብልን፣ ከፍ ብለህ አንብብልን ብላችሁ ማኖ መንካት አልነበራችሁ። የመካድ ራሱ ጊዜያችሁ expire አድርጓል። ቅድም ያኛ ወንድም እንዳለው ማለት ነው። ዝቅ ብለህ አንብበው ምልጃ የፍጡር ስራ ነው ይላል አለኝ። የፍጡር ስራ አይደለም፣ የድንጋይም የአየር ነውም የነፋስም በል። እኔ ምን አገባኝ? እኔ የምፈልገው ምልጃ ትርጉሙ ግን እዛ ላይ ተጽፎልሃል። ምልጃ ትርጉሙ ነው እንጂ ምልጃ የማን ስራ ነው? እሱ ሄደ ለፈለግከው ስጠው። ብትፈልግ ለፍጡር፣ ለመላክ፣ ለማርያም፣ ለድንጋይ፣ ለውሃ ስጠው። እኔ ምን አገባኝ? ከስር አንብበው አንብበው ምልጃ የፍጡር ስራ ነው፣ ይኸውልህ እሱን አያነበውም አውቆ አውቆ። እኔ ምን አገባኝ እኮ አልኩ። የማንም ስራ ይሁን ግን ምልጃ ምንድን ነው ነው ጥያቄው። ማስታረቅ ነው ካልክ በኋላ ተበላህ፣ በቃ አለቀ።
ኢየሱስ ደግሞ ያስታርቃል ብሎ ዛሬም ድረስ ያስታርቃል ብሎ ደግሞ ወንድማችሁ ጮክ ብሎ ቪዲዮ ሰርቶባቸዋል። ልደት ቃል ኢየሱስ ዛሬም የሚያስታርቅ ከሆነ፣ ምልጃ ማለት ማስታረቅ ከሆነ ማስታረቅ ማለት ምልጃ ነው። ምንም ልረዳችሁ አልችልም። ዝቅ ብዬ ስላነበብኩት የሚለወጥ ምንም ነገር የለም። አንዴ የአንተ website ታዲያ ኢየሱስ ያማልዳል ሊል ትጠብቃለህ እንዴ? Of course ይሄ በጣም miss ያደረጋችሁ ነገር ነው። ሌላው ደግሞ ምልጃ የፍጡር እንጂ የፈጣሪ አይደለም። አዎ ልክ ነው። አሁን ኢየሱስ በልመናን አያደርግም፣ አይወድቅም፣ አይነሳም፣ መጮህ መጸለይ አያስፈልገውም ደሙን ይዞ ስለገባ። አንተ ግን ያንተ ማርያም ግን እንዴት አርጋ ነው ምልጃንም ማስተሰረይ የምትችለው? ቅድም እንዳልኩት ማለት ነው። ማስተሰረይ እንዴት አርጋ ትችላለች? ዕብራውያን 10:19 ላይ እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም፣ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ይላል። ወደ ቅድስት በኢየሱስ ደም። Okay፣ እሷ ምን ደም ነው ይዛ ገብታ የምታስተሰርይ ነው ጥያቄው እኮ። አየህ አይደለ? እሱ ይዞት የገባው ደም አለ ማማለድ የሚችልበት። ገብርኤል ያማልደኛል ስትል የቱን ደሙን፣ መቼ ያፈሰሰውን ደም፣ ምን ይዞ ገብቶ፣ አብ ምን አይቶ፣ አብ ገብርኤልን አይቶ የቱን ደም ያያል? አብ ማርያምን ሲያይ ምን ደም ያያል? አብ ሚካኤልን ሲያይ ሊያማልድ ሲል ምን ደም ያያል? ኃጢአትን የሚሰርይልህ ደሙን ሲያይ አይደል እንዴ? አሁን እኮ ችግር ከሆነባችሁ ምን እናርጋችሁ? የላትማ ማርያም ደም፣ የምታሳየው ደም የለም፣ ምንም የለም። ምልጃም አታረግም። ምልጃ ለማድረግ ደግሞ ያ የፈሰሰ የቤዛነት ስራን የሰራበትን ደም ይዞ የገባ ኢየሱስ ብቻ ነው። ሌላ ካለ እንግዲህ ትነግሩናላችሁ። ዕብራውያን 9:12 ላይ እዛውም ላይ የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። በገዛ ደሙ ነው የገባው። ስለዚህ የገዛ ደም የሚባል ማርያም አላት ወይ? ይዛ የገባችው እሷ አላት ወይ? ያስፈልጋል፣ የግድ ደም ያስፈልጋል። አንተ ትታረቅ ዘንድ የግድ ደም ያስፈልጋል። ደሙ ደግሞ በማን እጅ ላይ ነው ያለው ነው። እንደገናስ የማን ደም ነው ነው ጥያቄው። የማርያም ደም ነው አይደለም። የገብርኤል ነው፣ የሚካኤል ነው አይደለም። ስለዚህ በቃ ምንም ልንረዳችሁ አንችልም። አማላጅ ያልከው ሁሉ ደም የለውም፣ እጁ ላይ ይዞ የገባው አብ የሚያይለት ደም የለም። አይ ያለ ደም በዚህ በዛ አድርጌ በእንትን አይሰራም፣ አይሰራም። እሺ በዚህ ላጠቃለሁ። ተራዳኢነት ብላችሁ እዚሁ website ላይ ባለፈው እንደነገርኳችሁ search ላይ ተራዳኢነት ብላችሁ ጽፋችሁ ስትገቡ ይሄ ይመጣል። ይሄ በጣም በጣም ዛሬ ቦምብ ቦምብ የሆነ በጣም ያስደሰተኝ መረጃ ነው። ትዕግስታችሁን በጣም አመሰግናለሁ። አንድ ጊዜ ማንበብ ስላለብኝ ነው። የእመቤታችን ቅድስት ድንግል ማርያም አማላጅነትና ተራዳኢነት ብሎ ይጀምራል። ምልጃ ማለት ይላል። ቅድም ሌላ እዚሁ website ላይ ሌላ ምልጃ ብላችሁ ብቻ ስትገቡ ምልጃ ማለት ማስታረቅ ነው ብሎ ነበር። አሁን ደግሞ የማርያምን ሲያወራ ምን ይላል? ይቀይረዋል? አይቀይረውም። ምልጃ ማለት ልመና፣ በቅንፍ መለመን አለና አስታራቂነት። እንዴ ምልጃ ማለት መለመን ብቻ ነው ብላችሁ አልነበር እንዴ? ምን ተፈጠረ? አስታራቂነት የሚለው ከየት መጣ? ከአንዴም ሁለት ጊዜ በአንድ website ብቻ። ገና ብዙ እፈለፍላለሁ። ገና እንግዲህ ካልሰረዙት ቸኩለው እነዚህን already ቪዲዮ ቀድቼ አስቀምጫቸዋለሁ፣ screenshot አድርጌ አስቀምጫቸዋለሁ ከመሰረዛቸው በፊት። ግን ምልጃ ማለት አስታራቂ አይደለም ካልክ እኔ ምን አገባኝ? ከኔ ጋር አትከራከር። ሂድና ከ website ኡን ካዘጋጀው ከቤተ ክርስቲያኒቷ ማህበረ ቅዱሳን በለው ማህበረ ርኩሳን በለው ሄደህ መነጋገር ነው ያለብህ። በቃ በራስህ ቆንጭራ ራስን ያረዱ እነሱ ናቸው እንጂ እናንተማ አስታራቂ አማላጅ እንዳልነበር ብዙ ተናግራችሁ ነበር። አሁን ዋናው ነገር ያለው እዚሁ የመጀመሪያው አንቀጽ ላይ ገደለባቸው። ምን ደስታ ተክለወልድ ገጽ 775 ላይ ሄዳችሁ refer አድርጉልኝ ያለችው ቤተ ክርስቲያኗ ነው። እዚሁ አንቀጽ ላይ ምልጃ ማለት ምናምን ካለ በኋላ ተመልከቱ። ስለ ምልጃ ካስረዳ በኋላ ከ dictionary ዎች መካከል እንግዲህ ኤርሚ ጋር ወደ 78 dictionary አለ። ከዛ ሁሉ dictionary መካከል ከመዝገበ ቃላት መካከል ይሄንን ምልጃን refer ማድረግ ከፈለጋችሁ አለችና ቤተክርስቲያኒቷ ደስታ ተክለወልድ ይሁንልኝ አለች። ደስታ ተክለወልድ ማለት ኦርቶዶክሳዊ ናቸው። የእሳቸው ነው ምልጃ የሚስማማኝ ብላ እራሷ ቤተክርስቲያኒቷ ጽፋለች። የት website ቷ ላይ እንዴ እንትንም dictionary ላይ እኮ ምልጃ የሚላል። No, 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 no፣ እኔ የምፈልገው የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው ትርጉምም አይደለም፣ እንትኔ የአፍሪካም ያዘጋጀው አይደለም፣ የአሜሪካ no የምፈልገው አለች በራሷ ምርጫ። እዚህ ላይ እንግዲህ ዳጌዶ አልጻፍባትም። የደስታ ተክለወልድ ይሁንልኝ አለች። እሺ ጥሩ፣ ደስታ ተክለወልድ እናርግልሽ። የተለየ ነገር አለ? እስኪ ገብተን እንየው። ደስታ ተክለወልድ ምን ይላሉ በእሷ ምርጫ? እኔ እንደዚህ ብያለሁ፣ እኔ ማማለድ ማስታረቅ ነው ብያለሁ አለች። ግን እኔ እንዳልኩት ያሉ ሰው እያሉ ይኸው ከላይ አክብቤበታለሁ 775 ይታይልኝ ብላለች። እንይላት እስኪ እንይላት። Okay፣ ገጽ 775 ላይ ሄደን ደስታ ተክለወልድ መዝገበ ቃላት ላይ check ስናደርግ አማላጅ ካለ በኋላ ያማለደ የሚያማልድ የነፍስ የስጋ አስታራቂ። እናንተዬ አማላጅ ባለበት ሁሉ ይሄ አስታራቂ የሚለው ቃል አይጠፋም። እሳ ምን ይሻላል? እነሱ ደግሞ የሚፈልጉት አማላጅ ባለበት ሁሉ ልመና ብቻ እንዳለ እንዲነገር ነው የሚፈልጉት። ምን እናርግ? ወይ ከመዝገበ ቃላቱ ላይ፣ ወይ ከቤተ ክርስቲያኒቷ website ላይ፣ ወይ ስለ ማርያም ተራዳይነት ከተነገረው ላይ ከአንዱ ላይ አስጠፏ። ቶሎ ተራሩጣችሁ ማስጠፋት ነው ያለባችሁ። ያው ያየው አይቶባችኋል፣ ያየ አይቶባችኋል። ያላችሁ ተሯሩጦ ማስጠፋት ነው። ከዛ በኋላ ሲቀጥል ምን ይላል? አስታራቂ ብቻ ብሎ አቆመ፣ መካከለኛ አለ። ይሄ ደግሞ ሌላ ችግር ነው። መካከለኛ ልደት ቃል አስረግጦ ተናገረ። ልደት ቃል ብቻ ነው የተናገረው አይደለም። አንደኛ ጢሞቴዎስ ምዕራፍ 2ም መካከለኛ አንድ ብሎ በአሃዝ ቁጥር አስቀምጦ አንድ ነው፣ እሱም ክርስቶስ ኢየሱስ ነው አለ። እንዴ ምን ነካችሁ? በብሉይ ኪዳን እከሌ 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 መካከለኛ ሆኖ ይል እንዴ? እኛ ስለ ብሉይ ኪዳን እኮ አይደለም እያወራን ነው። በአዲስ ኪዳን አሁን በዚህ ሰዓት ማን ነው መካከለኛ ነው? አሁን በዚህ ሰዓት ነው የተጠየቀው። ብቸኛ የሚለው ቃል ራሱ አለ እዛው ተመልከቱት። የመዝገበ ቃላት በለው፣ የልደት ቃል የተናገረው ቃላት ላይ በለው፣ ወንጌል የሚያወራው ላይ በለው አንድ ብሎ ነው ያስቀመጠው። አንድ። አሁን ምንድን ነው እዛ ቤት እከሌም መካከለኛ ነው፣ እከሌም የምትለኝ አንድን ምን ላርጋት? አንድ ብሎ ስሙን አስቀምጦልኛል። ምንም ልረዳ አልችልም። ስለዚህ መካከለኛ ማርያም አይደለችም አለ ማለት አሁን እዚህ ጋር የመጨረሻው የምናገረው ይሄን በጣም ስሙኝ። እስካሁን የሰማችሁት እንዲያውም ተዉት። ይሄን በጣም ስሙኝ፣ ከባድ ነገር የምነግራችሁ። መካከለኛ አትባልም አለ ልደት ቃል። በኋላ ጊዜ ካለ እንዳላረዝም ቪዲዮን ከፍቼ አሳያችኋለሁ። ብቸኛ አስታራቂ መካከለኛ ነው አለ። ብቸኛ ብሎ ማለት ነው። ልክ ነው፣ ልክ ነው። መዝገበ ቃላቱም ብቸኛ የሚለውን ቃል ተጠቅሟል። ደግሞ አንደኛ ጢሞቴዎስ ምዕራፍ 2ም ብቸኛ ብሎ ያስቀመጠው ኢየሱስን ነው። አንድ ብሎ ያስቀመጠው። Okay ጥሩ። ስለዚህ መካከለኛ አይደለችም ካለ ልደት ቃል በደስታ ተክለ ወልድ ትርጓሜ መሰረት አስታራቂም አይደለችም አማላጅም አይደለችም ማለት ነው። መካከለኛን ተጠቅመህ አማላጅ አለመጠቀም አትችልም። መካከለኛን ተጠቅመህ አስታራቂ አለመጠቀም አትችልም። መካከለኛ አይደለችም ስትል ምኗንም እየገፈፍካት ነው። አማላጅም አይደለችም እያልክ ነው። አሁን ገባችሁ አይደል አባባሌ? አይ ይሄ dictionary ያንተ ነው አንሰማም፣ ስራው አስገብተህ ነው ምናምን የምትለኝ ሰውዬ ተበላ። ከ dictionary ዎች ሁሉ ይሄኛው ይሁንልኝ፣ ከመዝገበ ቃላት ሁሉ ይሄኛው ይሁንልኝ ብላ ራሷ ነች መርጣ ገጹን አስቀምጣ ከነ ገጹ ራሱ ያስቀመጠችው ቤተክርስቲያን ነች። ስለዚህ ልደት ቃል መካከለኛ አይደለችም ማርያም ካለ ነች የምትሉ ግቡ፣ by the way ነች የምትሉ እኔ እስካሁን ያወያየኋቸው ከአንድ ወይ ከሁለት ሰው ዝም ብሎ በአየር በወፍ በረር ከሚያወራ ወይም ከሚሯሯጥ ሰው በስተቀረ ማንም ሰው ማርያምን መካከለኛ ናት ብሎ አያውቅም። ናት የምትል ካለ እንዲያውም ጥሩ ነው፣ በር ይከፍትልሃል። እሺ መካከለኛ አለመሆኗን አመንክ ማለት ግን at that moment immediately ምን አመንክ ማለት መሰለ? አስታራቂና አማላጅ አለመሆኗን አመንክ። ስትገለብጠው ደግሞ መካከለኛ መሆኑን ኢየሱስ አመንክ ማለት at that specific እንትን አስታራቂና አማላጅ መሆኑን አመንክ ማለት ነው። እንዲህ ነው አየህ፣ ሲያቀብጥ ነው አለመንካት ነበር። አየህ፣ ይሄ ነው ምንፍቅና ችግሩ መሰለ የሆነ ነገሩ ነካክተህ ትበላል። ወይ ከካዳችሁ ሁሉንም መካድ ነበር። እኔ የክህደት ስልጠና እንኳ አልሰጥም በእርግጥ። ስለዚህ ይህንን ይመስላል። ቤተክርስቲያኒቷ እንዲያርጋ ገላግላናለች ማለት ነው። ታዲያ እኮ ዳጊ ዝቅ ብለህ እኮ አንብበው እኮ ከስር እኮ ወይ
መካከለኛ ላይ እስኪ ያለችውን እስኪ ድገመው። ለማርያም መካከለኛ አትባልም ነው ያሉት።
አዎ የአንድ ቪዲዮ ላሰማ በእናትህ ኤርሚ፣ እንደዛማ ከሆነ አንድ ደቂቃ።
ያው ከታችም እውነት እውነት ብሎ የሚለው መካከለኛ ናት ይላል። ቤተክርስቲያኒቱም መካከለኛ እንደሆነች ነው የምታምነው።
አዎ ይኸው እንዲያውም ምሳሌ አስቀምጠዋል። ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ብለው አስቀምጠዋል። ጥሩ ነው። ልደት ቃል ታዲያ ይህን ትርጉም ስላላየው ይሆን አላውቅም። እስኪ ቪዲዮ አሁን እኮ ችግሩ መሰለህ ኤርሚያ፣ አንዱን ሲስቱ ሁሉም ይበላሻል። ይህ እንደ ምንድን ነው የሚባል ነገር grid ነው የሚባለው፣ grid or puzzle ነው የሚባለው። አንዱን ስትነካው እንደ matrix ምናምን ይፈርሳል። Programming ሰርታችሁ የምታውቁ ከሆነ አይታችኋል። የሆነ argument አንዱ ከፈረሰባችሁ እንዳለ ሙሉ ይፈርስባችኋል website ኡ ማለት ነው። እስቲ ቆይ ልክፈትላችሁ እችን ቪዲዮዋትና ኤርሚ የቀጥሉ። እኔ እንግዲህ በተደጋጋሚ ይህ ነገር ላይ እንትን ብለናል። እሺ ልክፈተው ቪዲዮ።
አይ አዳዲስ መረጃ እያመጣ አስቸገርካቸው ዳጊ።
አይ አዲስ እንኳ የለም።
Website ኡ ላይ አሁን ይህን ባትነካካ
እቺ የማርያም ተራዳይነትን አያታል ኤርሚዬ?
አዎ ተራዳይነቱ በጣም ነው የገረመኝ።
እኔ እሷን ሳላሳይ በፊት ያ ልጁ ስሙን by the way ብዙ ማልጠራው ማላወራው ለመሰለ ያው በዚህ አጋጣሚ ያው መልክ መስራት ይፈልጉ ሰዎች ስለ እኔ አላስተዋውቃችሁም። By the way ስለ እሱ ፎቶ አልለጠፍም፣ ከእሱ ጋር ውይይት ካረኩ ቪዲዮዎች አልለጠፍም። ምንም የሚፈለገው ምንድን ነው ከኔና ከከሌ ጋር ተከራክሮ በዛው ለመታወቅ ነው። በፍጹም አላስተዋውቀውም። አይታኝ እንደሆነ ቪዲዮ በፍጹም አልሰራም። ከእሱ ጋር ከወጣው በኋላ ከእሱ ጋር ያለኝ debate ኦችን አልለጥፋቸውም። ምክንያቱም እንትን ማገገምና መታወቅ ነው የሚፈልግ። እንደዚህ አይነት ነገር አልሰራም። ወንጌል ብቻ ነው ከኔ ጋር ከመጣ ለመታወቅ ሳይሆን ለመማማር ከመጣ ነው። እሱ እንዳማረ ይቀራል። እሺ anyways ተዉት። ወደ እንትኑ ስንመጣ ገጹ ላይ እንግዲህ ገጹን ማስቀመጡ አልገረመም ኤርሚዬ?
እኔ ያሳየሁትን ገጽ ማለት ገጽ ቀጥታ ሄዳ 775 ይዛችሁ ይውልኝ አለች። እሺ ወንድማችን ምን ይላል እስኪ እንመልከተውና እኔ በዚህ ልጨርስ። ኦ ብሉቱዝ ላይ ነው ያለ። ይቅርታ ብሉቱዝን ማጥፋት አለብኝ። አንዴ ይቅርታ አድርጉልኝ። Okay፣ እሺ አሁን ይሰማችኋል።
መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ውዳሴ ማርያም ላይ ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል። ብቸኛ በሰውና በእግዚአብሔር መካከል ያለ እውነተኛ አማናዊ አስታራቂ ደሙን ያፈሰሰ በሰውነት እኛን የሚመስለን በባህሪ
ምን አለ? ምን አለ? ምን አለ? ምንቸኛ ምንቸኛ አልክ? ምንቸኛ ነው ያልከው? እስኪ ድገመው። ምንቸኛ።
ደሙ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል። ብቸኛ በሰውና በእግዚአብሔር መካከል ያለ
ብቸኛ ሌላ የለም። እርግጠኛ ነህ? መካከለኛ። Okay ቀጥልሽ።
አስታራቂ ደሙን ያፈሰሰ በሰውነት እኛን የሚመስለን በባህሪ መለኮቱ ከአብ ጋር አንድ የሆነ ፍጹም ሰው ፍጹም አምላክ መካከል ላይ የገባ አማናዊው አስታራቂ ለዘላለም የሚያስታርቀው ሊቀ ካህናት ኢየሱስ ክርስቶስ ነው። አስደንግጥ። መላእክት መካከለኛ መሆን አይችሉም። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ሰዎች መካከለኛ መሆን አይችሉም። መካከለኛ መሆን የሚችለው ፍጹም ሰው ፍጹም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው።
ምን አልክ? ምን አልክ? ምን አልክ? ጌታችን ኢየሱስ ክርስቶስ ብቻ ነው። እኔ እኮ ኦርቶዶክሳዊ ብቻ የሚለው ሲጠቀም አንዳንድ ያሳቅቀኛል። እስቲ ቆይ ቆይ ድገምላቸው አንድ ጊዜ። ሰው ጭራሽ ምንም ሰው አይባልም አልክ። የሰው ዘር በጠቅላላ
መሆን አትችልም እንደ ክርስቶስ። ሰዎች መካከለኛ መሆን አይችሉም። መካከለኛ መሆን የሚችለው ፍጹም ሰው ፍጹም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው።
ጌታችን ኢየሱስ ክርስቶስ ብቻ ነው። ሌላ የለም። እርግጠኛ ነህ? Okay፣ እንደሱ ከሆነ እኮ መካከለኝነትን ከከለከልካት ማርያምን አብረ አስታራቂነትና አማላጅን እየከለከልካት ነው። በደስታ ተክሎልና በአንተ ቤተክርስቲያን ትርጓሜ መሰረት አየህ፣ አንዱን grid አንዱን ስትነካው ሙሉን የሚፈርሰው ይሄ ነው ችግሩ። Okay፣ ይጨርስና ኤርሚ ይቀጥሉበት።
ቅዱስ ቄርሎስ አሌክዛንድሪያ ምን ብሎ ይናገራል? አሁንስ በምን ስራ ተገለጠ? በእግዚአብሔር ፊት አለ በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ
ክርስቶስ ይታይልናል ዛሬም ዛሬም እሱማ በምድር ሳለም አስታርቋል የምትሉ አሁን አያስታርቅም የምትሉ ዛሬም ይታይልናል። ዛሬም በምን አሁን መታየቱ ብቻ አይደለም። በምንድን ነው የሚታይልን? በአስታራቂነት። ኧረ ዳጊ ያላለውን ቃላት ጨምር። ይኸው አልቆ የለ ቪዲዮ እንስማው።
እግዚአብሔር ፊት አለ በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ በአስታራቂነት።
አይ፣ ብዙ ነገር እያስካድካቸው ነው። እሺ ዳጊ፣ okay፣ ክርስቶስ ብቻ አለ። Okay፣ እውነት okay፣ በዛብህ ይናገርና በዛ እውነቱም መካከለኛ ናት ብሎ ሲል ነበረ እንዲናገር እናደርጋለን ነው። በዛብህ thank you ግን ስለ ትዕግስት ቁጭ ብለህ ስለጠበቅን።
እሺ፣ ኧረ ችግር የለውም ተቀብያለሁ። እኔ ማርያም መካከለኛ ናት ብዬ አልተናገርኩም እስካሁን። እኔ ኢየሱስ ክርስቶስ አሁን ያማልዳል ብዬ አላምንም ነው ያልኩት። ከማን ጋር ነው የማወራው? ከኤርሚያስ ጋር ወይስ ከዳጊ ጋር?
ከኤርሚ ጋር ነው የምታወራው።
ትችላለህ። ቀጥል።
እና ኢየሱስ ክርስቶስ አሁን አያማልድም ስል አንድ ጊዜ በመስቀል ላይ ባፈሰሰው ደግሞ ዓለምን ሁሉ ኃጢአት ሽሯልና አሁን ያን የሚያደርግበት አንድም ምክንያት የለም ነው የማምነው።
Okay፣ አሁን አያማልድም አይደል?
አሁን ያማልዳል ብዬ አላምንም።
እሺ፣ አሁን አያማልድም ብለህ ስትል አሁን አይለምንም እያልክ ነው አይደል?
አዎ፣ አሁን አይለምንም። በመጀመሪያ ኤርሚያስ ስንወያይ ከአንድ ሰው ጋር ብቻ ቢሆን የተሻለ ነው። ሁለተኛ ደግሞ ያማልዳል ስትል እንዴት ነው ያማለድን የሚለውን ደግሞ ብታስረዱ፣ እንዴት ነው ያማለድን የሚለውን ብታስረዱን በጣም መልካም ነው።
አይ እየጠየቅኩ ነው። አሁን ኢየሱስ አያማልድም ብለህ ስትል አሁን አይለምንም እያልከኝ ነው አይደል?
ደሙንም አያፈስም እያልኩ ነው። አይለምንም ደሙንም አያፈስም እያልኩ ነው። አሁን
Okay፣ አሁን ይለምናል ደሙን ያፈሳል ብለው የሚሉ ሰዎች አሉ እንዴ በምድር ላይ?
አዎ፣ ያስታረቀን ለምሳሌ ፕሮቴስታንት ሃይማኖት ተከታዮች አሁን ይለምናል፣ አሁን ይለምናል ይላሉ።
Okay፣ ምን ይላሉ? እና አሁንም ደሙን ያፈሳል ይለምናል ይላል።
ኢየሱስ ክርስቶስ አሁን ያማልዳል።
ደሙንም ያፈሳል ይለምናልም ይላሉ።
አዎ ይለምናል ማለት ያስታርቃል። አዎ ቅድም እኮ እንድታጠራልኝ እኮ ነግሬሃለሁ። ምንድን ነው ያልኩ የጠየቅኩ እንዴት ነው ያማለደን?
መረጃ አምጣ።
እንዴት ነው ያማለደን?
መረጃ ነው ነው እንዴት ነው ያማለደው? አይደለም።
አሃ
Okay፣ አሁን ፕሮቴስታንቱ ደሙን አሁን ያፈሳል አሁንም ይለምናል ብለው ይላሉ ብለሃል። ቪዲዮ ክፈትልኝ፣ ማስረጃ ወይ የጽሁፍ ወይ የቪዲዮ የአገልጋይ ማለት ነው። ኢየሱስ አሁን በሰማያት ደሙን ያፈሳል እናም ደግሞ ይለምናልም ብሎ ያስተማረ ፕሮቴስታንት ብለህ ስለጠቀስክ እሱን mention ስላረክ መረጃ ውስጥን ካልሆነ እዚሁ ትውልድ ፊት እንግዲህ ምን አይነት ሰው ነህ ትሆናለህ ማለት ነው። ዋሾ ትሆናለህ ማለት ነው። አሁን መረጃ ውስጥ
እሺ ጨረስክ አንተ?
አዎ፣ ትልቁ ላይ ላድርግህ።
ጨረስክ? ጨረስኩ።
ቪዲዮ ወይ የጽሁፍ ማስረጃ።
Mute እያደረጋችሁኝ ነው ደግሞ።
No, ማንም አልተደረክም። እኔ ትልቁ ላይ አድርጌያለሁ። ማንም አላደረገም። ማንም እንዴ ማን አደረገ?
እሺ ኤርሚያስ
የግድ አድርጉ። አዎ። አሁን ፕሮቴስታንት ደሙን አሁን ያፈሳል።
ይኸውልህ ያው እስካሁን በትዕግስት ጠብቄዋለሁ። አዳምጠኝ እንዴ፣ አዳምጠኝ።
ወንድምዬ እየጠየቅኩ ነው።
እየተግባባን እዚህ እየተማማርን እኮ ነው አይደል? ልታስተምረኝ ወይ ላስተምርህ ነው የመጣሁት አይደለ እንዴ? ለምን ወደ ጭቅጭቅ እናደርገዋለን?
ጥያቄን ሰምተዋል?
ጥያቄን የጠየከኝ ከምን ተነስተህ ነው?
ከምንም ልነሳ ጥያቄን ሰምተዋል? ከምን ተነስተህ?
ቸዋለሁ ግን ከምን ተነስተህ ነው?
ካለሁበት ሀገር ተነስቼ ነው። ካለሁበት ሀገር በቃ ካለሁበት ሀገር።
ካለበት ሀገር እኔ ካለሁበት ሀገር እኔ ካለሁበት ሀገር ነው መነሳት ያለብህ።
Okay። ስለዚህ Okay እሺ። ስለዚህ አንተ ሀገር መጥቼ ጥያቄው እንዳቀርብልህ ነው የፈለግከው?
አዎ እኔ ሳልናገረው አንተ ጥያቄ መጠየቅ አትችልም።
በቃ በቃ ታች አንተ ሀገር ያለህበት ድረስ እስክመጣ ድረስ እታች ሆነ tap tap copy link share አድርግ። Thank you። እሺ እውነተኛው ቢኒ ትልቁ ላይ ሁን፣ ትልቁ ላይ ቢኒ ለአንተ ለ tap tap no ለ tap tap ኡ እንዲመች እንዲመች ትልቁ ላይ ሁን።
አይ ችግር የለውም። ኤርሚያ Okay።
አርዕስቱንም ሰዎች እንዲያዩት ማለት ነው። Thank you።
ኤርሚ።
አቤት።
ኤርሚ።
አቤት ዳጊ።
እሰማለሁ ኤርሚ።
አዎ ትሰማለህ፣
አይ እንትና እውነተኛው ጋር ቀጥሎ ልደት ተበልቷል እያለ ነበር። ልደት ተሸውዷል ማለቱ መሰለኝ። እስኪ ጠይቀው ምን እንደሆነ አልገባኝም። ቀጥሉ።
እሺ ዳጊ ከቻልክ አውራ አንተም።
አይ ኤርሚ አልችልም። ኤርሚዬ እኔ ለ5 ደቂቃ።
Okay እሺ እውነተኛው።
ሰላም ነው ኤርሚያስ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ናችሁልን?
ደህና ነን። ምን ነበረ ልደት ተበልቷል ስትል ነበር?
አዎ ልደት ማለት በደፈናው እንዳለ ያስመስልበታል።
ተሳስቷል እያልክ ነው።
ሲቀጥል መካከለኛ ክርስቶስ ብቻ ነው የሚባለውም ያለው ትክክል አይደለም።
Okay በእናንተ በኦርቶዶክስ መካከለኛ ከክርስቶስ ውጭ ሌሎችም አሉ አይደል?
አዋ እንዴ።
ለምሳሌ ማርያም መካከለኛ ናት አይደል?
አዎ።
የቱ ጋር ነው ማርያም መካከለኛ?
መካከለኛ ሲባል ግን ይኸውልህ ምን መሰለክ፣ የመጀመሪያው የጥሉን ግድግዳ መካከለኛ ሆኖ ያፈረሰው ክርስቶስ ነው።
እሺ።
ሁለተኛ ምንድነው? አንተ ኃጢአት ስትሰራ ምን ስትል ከዛ በኋላ ኃጢአት ካልተሰረየ የዘላለም ሕይወት ስለማትወርስ መካከለኛ ሆነው ከእግዚአብሔር ጋር የሚያስታርቁ ቅዱሳን አሉ። መካከለኛ ማለት እኮ አማላጅ ማለት ነው። ዞሮ።
Okay። ስለዚህ ማርያም ኃጢአት ስትሰራ በአንተና በእግዚአብሔር መካከል ነች ማለት ነው።
አዎ ትሆናለች።
ታማልዳለች አይደል?
አዎ።
ታማልዳለች ማለት ታስታርቃለች ማለት ነው።
አዎ።
ታማልዳለች ማለት ትጸልያለች።
ቃል ኪዳኗ ያማልድሃል። በስሟ ቀዝቃዛ ውሃ ብትሰጥ ትድናለህ ለድሃ።
Okay፣ አሁን ቆይ
ኃጢአት ይሰረያል። በላይ ሰብ እንኳን የሚተርከው እሱ አይደል?
የጠየቁት አሁን ችግር የለም። እናንተ ቤት አሁን ሰው እየተበላ ሰው ቅርጥፍ እያደረጋችሁ እየበላችሁም ትድናላችሁ። እሺ እሱ ጋር እኛ አሁን ወደ ዋናው ልመለስ። ማርያም ታማልዳለች ብለህ ስትል ትለምናለች እያልከን ነው አይደል?
አዎ፣ ትለምናለች ስንል ግን አሁን አትለምንም። የቀድሞ ቃል ኪዳኗ ለዘላለም ይሰራል።
የቀድሞ ቃል ኪዳኗ ለዘላለም ይሰራል እንጂ አሁን ግን በሰማያት አትለምንም አይደል?
አዎ።
Okay። የቀድሞ ቃል ኪዳኗ ምን ነበረ?
ቃል ኪዳኗማ በስምሽ ለድሃ ያበላ ያጠጣ፣ በዓልሽን ያከበረ፣ ስምሽን የጠራ ምርልሻለሁ የሚለው ቃል ኪዳን ነው።
የቱ ጋ ነው እንደዚህ አይነት ቃል ኪዳን የተገባላት?
ለምሳሌ ሰኔ ጎልጎታ ላይ አይተህ ከሆነ በስምሽ ቤተክርስቲያን ያሰራ ምን ያለ ሁሉ ብሎ ይዘረዝረዋል።
ሰኔ ጎልጎታ በማን የተጻፈው? በሐዋርያቱ ነው መሰለኝ አይደል? ሐዋርያው ቅዱስ ጴጥሮስ ላይ የጻፈው።
ጸሐፊውን አላውቀውም። ጸሐፊውን አላውቀውም።
እንዴ ታዲያ ጸሐፊው የማይታወቅ መጽሐፍ ዋቢ አድርገህ ትጠቅሳለህ እንዴ? እኛ ከሐዋርያቱ ነው የተቀዳነው
ቤተክርስቲያኗ የምትቀበለው መጽሐፍ ነው እኮ።
እኮ። ቤተክርስቲያኒቱ የማትቀበለው መጽሐፍ የለም። እዚህ ቤተክርስቲያኒቱ ዝም ብላ አሰስገሰሱን ሁሉ ስለምትቀበል ቤተክርስቲያን የተቀበለችውን ሁሉ እቀበላለሁ ብለህ ካልክ okay መረጃ ስጠኝ እልሃለሁ። ማን ነው የጻፈው ብዬ ስል መጽሐፉን ማን እንደጻፈው አታውቅም። እሺ፣ ስለዚህ ግን ዋቢ አድርገህ እዚህ ጠቀስከው።
አዎ።
እ?
ጸሐፊው ግዴታ አይደለም እኮ፣ ዋናው ቤተክርስቲያኗ እየተጠቀመችበት ከሆነ ድረስ በቃ።
በቃል ኪዳኑ ታምናለህ?
አዎ።
ይህን ቃል
አሁን የክርስቶስ አስታራቂነትና የእነሱ ልዩነት አለው። ግን መካከለኛ አይባሉም፣ ግን አይባልም።
Okay፣ አዎ ልልህ የፈለኩትኝ ቃል ኪዳን እንደተሰጣት ታምናለህ?
አዎ።
መቼ ነው ቃል ኪዳን የተሰጣት?
በምድር እያለች፣ ለምሳሌ በጎልጎታ ስትጸልይ አይደለም የሚለው የጎልጎታው ክርስቶስ።
ጎልጎታ አይደል ስትጸልይ?
አዎ።
Okay። ጎልጎታ ምን ነበረ የምትጸልይበት? የመጸለያ ቦታ ነበር ያ ቦታ?
አዎ፣ በጎልጎታ ወደ መቃብሩ ሄዳ ትጸልይ ነበር ይላል።
ማርያም እስራኤላዊት ናት አይደል?
አዎ።
አይሁድ መቃብር ላይ ሄዶ እንዲጸልይ እግዚአብሔር ከሙሴ እስከ ሚልኪያስ ባሉ ታላላቅ ነቢያት ትእዛዝ ያዘዘበትን አንድ ቦታ ጥቀስልኝ። ከዛ ማርያም ሄዳ መቃብር ላይ መጸለያዋ እውነት ይሆናል ማለት ነው። ይሄ ጸሐፊው ማን እንደሆነ የማይታወቀው መጽሐፍህ እውነት ይሆናል። አይሁድ ማርያም አይሁዳዊት ስለሆነች ማለት ነው። መቃብር ላይ ሄደው እንዲጸልዩ ጌታ ያህዌ የፈቀደበት መቃብር ላይ ሄደው እንዲጸልዩ የተፈቀደበትን የመጽሐፍ ቅዱስ ክፍል አንድ ጥቀስልኝ። በዛ መሰረት ማርያም ሄዳ ጸልያለች ብለን እንላለን። ቶሎ በል።
ይኸውልህ በሶስተኛው ቀን አሁን ማርያም መግደላዊት ሽቶ ይዛ በሶስተኛው ቀን ሄዳለች አይደል?
አልተጠየቅም። ስለ ማርያም ስለ ማርያም መግደላዊት ወንድሜ ወንድሜ
አይ እስራኤሎች አልክ።
Mute አድርጌያለሁ፣ mute አድርጌያለሁ። ማርያም መግደላዊት መቃብሩ ጋር ሄደችው አካሉን ሽቶ ልትቀባ ነው። ሽቶ መቀባት ሌላ፣ መጸለይ ሌላ። Okay፣ እኔ የጠየቅኩ ስለ ማርያም መግደላዊት አይደለም። የጠየቅኩ ስለ ማርያም የጌታ እናት ነው። ታማልዳለች ወይ ብያልኩ ማለት ነው። የት ነው ጥፍ ብለህ እምልህ? ያው መግደላዊት ማርያም ሽቶ ሊቀባ፣ እኔ ሽቶማ ሊቀቡ ነበራቸው፣ ልማድ አላቸው። የነ ዮሴፍ አካል ሽቶ ይቀባ ነበረ። Okay። ሽቶ ስለመቀባት ከሆነ አድምጠ፣ ሽቶ ስለመቀባት ሌላ ነው።
እና ሽቶ ብቻ ቀብተው ነው የሚሄዱት።
አካልን የሰውነትን የሞተውን ሰው በድን ሽቶ መቀባት በአይሁድ ታሪክ ውስጥ አለ፣ ይታወቃል። Okay፣ የዮሴፍን ከፈለክ ከዘፍጥረት መጽሐፍት ላይ ላሳይ እችላለሁ። Okay፣ አሁን የጠየቅኩ ሌላ ቦታ ላይ አትሂድ ብዬ የምታወራው
አሁን ሽቶ ብቻ ቀብተው ጸጥ ብለው ነው የሚሄዱት ብለን የምታስበው?
Brother Brother፣ የምታወራው ከኤርሚያስ አበበ ጋር ነው።
ምንም ሳይተነፍሱ?
Okay, thank you። ትልቁ ላይ አድርገኝ ልምነት ከኤርሚያስ አበበ ጋር የምታወራው እንዲህ ዝም ብሎ ሄዶ የአይሁድ ሕዝብ Okay፣ እንዲሁ ዝም ብለህ የአይሁድን ሕዝብ ታሪክ ሳታቅ ያንተን ተረት ለማጽደቅ ብለህ ሮጠህ ክቡሩን ሕዝብ ታሪኩን አታበላሽ። እስራኤል ታሪክ ስላለው ማለት ነው። Okay፣ አምላክ ስላለው፣ ታሪክ ስላለው። ዮሴፍ ዘፍጥረት መጽሐፍ ምዕራፍ 50 ማለት ነው። ዮሴፍም በአባቱ ፊት ወደቀ፣ በእርሱም ላይ አለቀሰ፣ ሳመው ካለ በኋላ ዮሴፍም ባለመድኃኒቶችን አገልጋዮቹ አባቱን በሽቱ ያሹት ዘንድ አዘዘ። ባለመድኃኒቶቹም እስራኤልን ያዕቆብን ማለት ነው በሽቱ አሹት ይላል። ያዕቆብ እስራኤል የተባለው ያዕቆብ ማለት ነው ሲሞት በሸኬም አምጥተው ከመቅበራቸው በፊት እና እንዲህ አይነት ልማድ አላቸው። እሺ፣ እኔ ጠየቅኩህ፣ ልብ በል እሺ። የምታወራው ከኤርሚያስ ጋር ነው። የአይሁድን ሕዝብ ታሪክ ሳታውቁ ዝም ብላችሁ አታጨማልቁ። የጠየቅኩ የጌታ እናት ማርያም ታማልዳለች ወይ ነው። አንተ የምትመልስልኝ መግደላዊት ማርያም ማቴዎስ 28 ላይ ያለውን መተህ ሄደህ የምትጠቅስልኝ እዚህ ጋር ነው። ያው በሰንበትም መጨረሻ ቀን ሲነጋ መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩ ላይ ወጡ። እነሆም የጌታ መልአክ ከሰማይ ወረደ፣ ታላቅም የምድር መናወጥ ሆነ ብሎ ይላል። እዚህ የመጡት አካሉን ሽቶ ሊቀቡ ነው። ከገሊላና ከኢየሩሳሌም ከተሉ የነበሩ ሴቶች። የእኔ ጥያቄ ይሄ ነው። አካል ሽቶ ስለመቀባት ነው አይደለም። እኔ ስለ ማማለድ ነው የጠየቅኩ። እኔ ስለ መግደላዊት ማርያም አላነሳውም። ስለ ሽቱ መቀባትም አላነሳውም። ሽቱ መቀባት እኮ ስለ መጸለይ ነው።
ስለመጸለይ አይደል የጠየከኝ? ስለመጸለይ።
አይሁድ በመቃብር ላይ እንዲጸልዩ የተፈቀደበትን ቦታ ብቻ ወዲህ በለው ምዕራፍ
እኮ አሁን ያወጣኸው የዮሴፍ እያለቀሰ ነበር ይላል። የሚያለቅሰው ትንፍሽ ሳይል ነው የሚያለቅሰው። ጸሎት አይጸልይም። መቃብሩ ላይ ሆኖ ዝም ብሎ ነው የሚያለቅሰው።
Okay እሺ፣ ልብ በሉ እንግዲህ ወንድሞች፣ ይሄ እንዲህ አይነት ትውልድ ነው የገጠመን። ዘፍጥረት መጽሐፍ ምዕራፍ 50 ይሄ የት ነው የተደረገው ታውቀዋለህ?
ምኑ?
ይሄ የት ነው የተደረገው ታውቀዋለህ?
ቦታው ምናልባት እንትን ይሁን እንደ እስራኤል ውስጥ ስለነበረ ማን ነው ግብፅ ውስጥ ስለነበረ እዛ ሊሆን ይችላል አይደለም።
እና ታዲያ የሚያለቅሰው ዝም ብሎ ነው ወይ የሚያለቅሰው እኮ ነው ያልከኝ። እዛው አጠገቡ እኮ ያለ
አሁን ሲያለቅስ ምንም ትንፍሽ አይልም ካልክ ራስን
እንደ አባቴ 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 ይላል። አባቱ ነው የሞተበት።
ለምን አባቴ ብቻ ይላል? ለምሳሌ ነፍሴ
እሺ አማልደኝ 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 አባቴ አማልደኝ አባቴ አስታርቀኝ ያንተ አማላጅነት ምናምን ነገር እያለ ነው የሚያለቅሰው ነበር ከአንተ እዛ። እንዴት አይነት ትውልድ ነው ወንድሞች!
አሁን ይኸውልህ በመቃብር ሄዳ እኮ ስታለቅስ ጌታ መጥቶ ነጠቃት ነው የሚለው እኮ።
እሺ አማልደኝ አማልደኝ Okay እሺ በቃ okay okay በቃ ልክ ነህ። አይ ገባኝ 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 ገባኝ።
ገባ?
No, እኔ ነኝ አየህ፣ የኔ አተያይ ነው አየህ፣ ትንሽ ወረድ ብዬ ማንበብ ነበረብኝ። 40 ቀንም ፈጸሙለት ይላል። ምኑን? ይህንን ስርዓት ማለት ነው። የሽቱ መደረጊያውን ወራት እንደዚሁም ይፈጸማል። የግብፅ ሰዎች 70 ቀንም አለቀሱለት ይላል። No, ኤርሚያስ፣ ይሄማ እንደዚህ ቀጥታማ አታንብበው። በኦርቶዶክስ መነጽር ስታነበው እንዲህ ይፈጸማል። የግብፅ ሰዎችም 70 ቀን አማለዱት ወይ ደግሞ ተማለዱት። የለቅሶውም ሳይሆን መባል ያለበት የልመናውም ወራት
ጸሎት ነው እኮ እየጠየከኝ።
ኧረ የለም በልኖ የልመናውም ነው። የልመናው ባዶውን አይደለም እኮ የሚያለቅሰው ብለሃል። የልመናውም እንደዚህ ነው የሚያነቡት ኦርቶዶክሳውያን ወገኖቼ፣ በእውነት የልመና እነዚህ አጫፋሪዎች ናቸው። እንደዚህ ነው የሚያነቡት ኦርቶዶክሳውያን። የልመናው ወራት ባለቀ ጊዜ ዮሴፍ ለፈርዖንና ለቤተሰቦቹ ያዕቆብ አማለደው። This is Orthodox።
አይ ምልጃ የሚለው ጋር ለምን ወሰድከው? አሁን እመቤታችን ልትጸልይ እኮ ነው የሄደችው።
ታዲያም እንደምታወራው ሰውዬም እንደምታወራው ማርያም መቃብሩ ላይ ሄዳ እንደምትጸልይ አድምጠኝ።
እያለቀሰች
ማርያም መቃብሩ ላይ ሄዳ እንደምትጸልይ መረጃ ስጠኝ። አይሁዳዊ ሴት እንደመሆኗ መጠን አይሁዳውያን መቃብር ላይ ሄደው የሚጸልዩበትን መረጃ ስጠኝ። Okay።
ይኸው በባዶ አይለቀስም፣ ጸሎት ያደርጋሉ ለራሳቸውም ይሁን ለሞቱት ወገኖቻቸው ነው የምልህ። ጸጥ አይልም ሰው፣ ጸጥ ብሎ አያለቅስም ሰው።
እሺ፣ ስለዚህ ጸጥ ብሎ አይሁዳውያን ጸጥ ብለው አያለቅሱም። ምን እያሉ ነው የሚያለቅሱት?
ኧረ ማንኛውም ሰው ጸጥ ብሎ አያለቅስም።
አይ የተጠየቀው መልስልኝ፣ ስለ አይሁዳውያን ነው። ካልሆነ እታች ትወርዳለህ ማለት ነው። ነብይ ምን እያሉ ነው? ጸጥ ብለው አያለቅሱም ነው ያልከኝ። ምን እያሉ ነው የሚያለቅሱት?
ቀጥለው ላይ አያለቅሱም ብለኛል።
ግዴታ ሁሉም ነገር እንዲጻፍ ነው እንደምፈልገው አንተ?
ምን እያሉ እኮ ምን እያሉ ነው የሚያለቅሱት ታዲያ? ንገረኛ።
የፈለጉትን በልባቸው ያለውን እያለ ይጸልያሉ።
ኦ okay። መረጃ አለ ጥቅስ?
ራስ አመጣህልኝ እኮ መረጃ። ከዚህ በላይ ምን ልፈልግ? እያለቅሳሉ ግን መቃብር ላይ ሄደው አልከኝ። ከዚህ በላይ
የእኔ ጥያቄ ምን ነበረ? የኔ ጥያቄ
ይጸልያሉ ወይ?
የኔ ጥያቄ ይታያችሁ
ይጸልያሉ ወይ ነው። ያው እንባ ደግሞ ከጸሎት ጋር ነው የሚካሄደው። ይሄ እኮ ግልጽ ነው።
የእሱ መልስ ደግሞ መጸለይ ማልቀስ ነው ወይስ ማልቀስ መጸለይ ነው?
ማልቀስ ራሱ መጸለይ ነው። አዎ። ማልቀስም ራሱ መጸለይ ነው እኮ።
መረጃ ስጠኝ። የትኛው ነው የቋንቋ ሊቃውንት መጸለይ ማልቀስ ነው፣ ማልቀስ መጸለይ ነው ብሎ ያሉት የቋንቋው ሊቃውንት? መዝገበ ቃላት።
አሁን አንተ አባት ልጅ ሲያለቅስ
መረጃ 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 መረጃ
አትራራለትም? ልክ ሲያለቅስ በቃ
መጽሐፍ ቅዱስ መረጃ። እኔ ነኝ mute ያደረኩ። መጽሐፍ ቅዱስ መረጃ ወይ
ማልቀስ መሆኑን ላስረዳ እኮ
የመዝገበ ቃላት መረጃ።
አይደለም፣ መጸለይ ማልቀስ መሆኑን ላስረዳ እኮ ነው።
እሺ፣ እታች ሆነህ ታስረዳኛለህ እያለቀስክ እንሰማሃለን። እንዲህ አይነት ትውልድ እ? ማርያም መቃብር ላይ ሄዳ ስትጸልይ ነበረች ብሎ የሚለው ተራ የኦርቶዶክስ ወሬ ነው። ተራ አልኩ፣ ተራ የኦርቶዶክሳውያን ወሬ ይባላል። ቆንጅዬ ወሬ። ምክንያቱም ማርያም አይሁዳዊት ናት። አይሁዳውያን መቃብር ላይ ሄዶ መጸለይ የሚባል ነገር ክልክል ነው። በድንጋይ ተቀጥቅጣ ነው የምትገደለው። በድንጋይ ተቀጥቅጣ፣ okay፣ በድንጋይ ተቀጥቅጣ ትገደላለች። ለምን? ጌታ መቃብር ላይ ሄዳችሁ ጸልዩ ብሎ አንድም ቦታ አላዘዛቸውም። Okay።
ኤርሚዬ።
አቤት።
ልደት ቃል ተበላ ብሎ ገብቶ እሱ ደግሞ ተጠጥቶ ወጣ ነው የምትለኝ? እኔ እኮ አንድ አቋም የላቸውም እንዴ በአንድ ትምህርት ላይ ግን? አንድ ወይ መካከለኝነት ብሎ ሁላችሁም ተሰባስባችሁ ወይ ደግሞ አይደለችም በሉ። ስንት አይነት ትምህርት ነው ያለው? እኔ እኮ ግራ እኮ የሚገባኝ ኦርቶዶክሳዊነት ይሄ ነው። አንድ ወጥ እስኪ ነገር ይኖራችሁ እንዴ! በጣም በጣም ግራ ያጋባል እኮ።
Okay። ስለዚህ ማርያም ማነው ክርስቶስን አስታራቂ ወይ አማላጅ አይደለም ብለው ሲሉ እነሱ በራሳቸው መጽሐፍት ላይ ማማለድ ማለት ማስታረቅ አይደለም። ማስታረቅ እኮ ሌላ ራሱን የቻለ ነው። ክርስቶስ አስታራቂ እንጂ አማላጅ አይባልም። አማላጅ የሚለው ቃል ለእሱ አይቀጸለትም፣ አይነገርለትም ብለው ሲሉ ኖሩ። በየትኛው የመዝገበ ቃላት ትርጓሜ ብለን ስንጠይቃቸው የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ነው። እና ሲያዙ ደግሞ ያው በኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን ብቻ አይደለም፣ በምድሪቱ ላይ ባሉ መዝገበ ቃላት የራሳቸው የቤተ ክህነት ሰው የነበሩ ናቸው። እነ ደስታ ተክለወልድ እና አለቃ ኪዳነ ወልድ ክፍሌ ምናምን ነገር። የከሳቴ ብርሃን ተሰማን ብቻ ነው የማላውቀው እንጂ ደስታ ተክለወልድም የቤተ ክህነት ሰው ናቸው። አለቃ ኪዳነ ወልድ ክፍሌም የቤተ ክህነት ሰው ናቸው። ቅኔ አዋቂ ማለት ነው። ግስን በደንብ የሚያውቁ። እና ይኸው አሁን ቅድም ዳጊ እንዳመጣው ደስታ ተክለወልድን ገጽ 754 ላይ ይታይልኝ ብላ ባመጣችው መረጃ መሰረት ቤተክርስቲያኒቱ ራሱ ትጠቅሳለች ማለት ነው። ስለዚህ ማማለድ ብሎ የሚለውን ማስታረቅ፣ መለመን ብሎ የሚለውን ማስታረቅ፣ ማስታረቅ ብሎ የሚለውን መለመን፣ ማማለድ ብሎ የትኞቹም የቋንቋ ሊቃውንት እንዲህ ብለው ፈተውታል። ስለዚህ አሁን ኦርቶዶክሳውያን ወገኖቼ የማይወጡበት አጣብቂኝ ጉድጓድ ውስጥ ገብተዋል። በቃ አሉ አሉ አሉ፣ በቃ በፍጹም በምንም አይነት መንገድ በእኛ መቃብር ላይ ነው፣ ቀይ መስመር ነው ኢየሱስ ያማልዳል ብሎ የሚለው ነገር ቀይ መስመር ነው፣ በእኛ መቃብር ላይ ነው ይህን ትምህርት ልታጸድቁት የምትችሉት ብለው ሲሉ ነው የነበረው። ያን የአጢማሙም ሰውዬ ኢየሱስ አስታራቂ ምናምን አማላጅ ምነው ብሎ የሚለው ነገር በደንብ በጥንቃቄ ካየኑ በጣም ብዙ የቤተክርስቲያን አባቶች የአባቶች አባቶች ሲል የሚውለው ሰውዬ ማለት ነው። እና ይሄ ነገር ብዙ ሊያከራክረን አይገባም ብሎ አለ። አሁንም ቅድም ያሳየው ማን ተበላ ብሎ ያለው ሰውዬ እሱም እንደዚሁ አስታራቂ ነው ብቸኛ እያሉ ነበር። ብቸኛ ብቸኛ ወደሚለው መጥተዋል። ቃሉን ራሱ ይጠሉት ነበር መጽሐፍ ቅዱስ ውስጥ ብቻ የሚል የለም እያሉ ማለት ነው። አሁን ግን ምን አሉ? ብቸኛ አስታራቂ ነው፣ ብቸኛ በሰውና በእግዚአብሔር መካከል ያለ መካከለኛ ነው ብሎ ወደ ማለት መጡ ማለት ነው። ይሄ እኮ ይበል እኮ የሚያሰኝ ነው አይደል ዳጊ? አሁን ቪዲዮን ያሰማው ሰው እየተናገረው
እንዴ ኤርሚ፣ ብቻ እያለ መካከል ላይ ያለ ብቻ የለም። ከሰው እንኳ ዘር እኮ ነው ታውቃለህ ያለው እኮ ከሰው እንግዲህ ለከሌ ደግሞ እንዳይሰጡ የለም አሉ። እንግዲህ አሁን ደግሞ መልአክ መካከለኛ ናቸው ካላሉም በስተቀር እና አንዱን ሲያፈርሱ ኤርሚዬ ሁሉ ነው የሚፈርሰው አውቃለህ። ይሄ ነገር መካከለኛ ካፈረስክ አሁን ልደት መንካት የለበትም ነበር። አንዱ ሲፈርስ የተያያዘ ነው አብሮ ነው ሁሉም ነው የሚወድቀው። አንዱን ተቀብለህ አንዱን አንጠልጥለህ አንዱን ጥለህ አይቻልም። በቤተ ክርስቲያኒቷ መፈታት መሰረት ማለት ነው።
ግን ክፋቱ እዛ ምን መሰለህ፣ እዛ ብለው የሚሉት አሁን እንኳን እሱ አይደለም ብፁዕ አቡነ ማርቆስ እንኳን የተናገሩትን እኮ የቤተክርስቲያኒቱ ድምፅ አይደሉም፣ እሳቸው አንድ ተራ ሰው ናቸው እኮ ነው የሚሉ ጳጳሳቱን ሁሉ ማለት ነው። እንኳን አሁን ይህንን ወጠብሻ ጎረምሳ ቀርቶ አይደለም ጳጳሳት ሁሉ የቤተክርስቲያኒቱ ተጠሪዎች አይደሉም፣ እነሱ ወካይ አይደሉም፣ እኛ የሚወክሉን እነሱ አይደሉም እያሉ እኮ ምዕመኑ ሁሉ እየተናገረ ነው። ያው ንዴትም ብሽቀትም እንዳለበት ቢገባኝም ጳጳሳት እንኳን ራሱ ቤተክርስቲያን የማይወክሉበት ዘመን ላይ ደርሰናል። ምዕመኑ ስጠይቀው አይወክሉንም ይለዋል። በፍጹም ሊወክለን አይችልም። አንድ ሰው አንድ ጳጳስ ይህን ተናገረ ማለት ቤተክርስቲያኒቱ እንደዚህ ቤተክርስቲያኒቱ ነው የሚለው፣ ቤተክርስቲያኒቱ እንደዚህ አላለችም እንዴ ፓትርያርኩ እኮ እንደዚህ ብለው ሲሉ ሰምቻለሁ። አይ ነው እሳቸው ናቸው እንጂ ያሉት ቤተክርስቲያኒቱ ግን አላለችም ይለዋል። እኔ ብፁዕ አቡነ ማርቆስም እኮ እንደዚህ ሲናገሩ ሰምተን no ቤተክርስቲያኒቱ እኮ አላለችም ነው እኮ ብለን የምንላችሁ ይሉናል። እንዴ እነዚህ ሰዎች ቤተክርስቲያን እኮ የሚወክሉ ሰዎች ናቸው። ፓትርያርኩ ማን ነው ታዲያ የሚወክሉት? ሊቀ ጳጳስ ማን ነው የሚወክለው? መጽሐፍቶቻቸው ማንን ነው የሚወክሉት? እና እኔ በእርግጠኝነት ነው ብዬ የምላችሁ ፀሐይ ጠልቆባቸዋል። በኦርቶዶክሳውያን ላይ ቀኑን የጨለማቸው በቀን ሳሉ በድንግዝግዝ እንደሚሄዱ ነው እየሄዱ ያሉት። በዚህ በነገረ ክርስቶስ በተለይ በእርቁና በማማለዱ በሚለው ትምህርት መሰረት በቀን ነው ያሉት፣ ግን በድንግዝግዝ እንደሚሄድ ማለት ነው። በውር ድንብር እንደሚባል እንደሚሄድ አንድም እኮ መጽሐፍ እኮ የሚደግፋቸው የለም እኮ ዳጊ። አንድ መጽሐፍ መጽሐፍ ቅዱስም አይደግፋቸውም ለዚህ ትምህርታቸው፣ የራሳቸውም ቀኖና የሚባሉ መጽሐፍቶችም አይደግፏቸውም። የጥንት የቤተክርስቲያን አባቶች የሚባሉትም አይደግፏቸውም። በሙሉ አባቶችም በዚህ ጉዳይ ላይ ከእነሱ ተቃራኒ ነው የሚቆሙት። እስኪ ግቡና ይሞክሩ። እነ ቄርሎስ ዮሐንስ አፈወርቅ
ኤርሚ መምህራኖቻቸውም ያው እንግዲህ የፍርድ ቀኑን ሳይቀር ይጸልያል እያሉ ነው።
እንዴት አለ የፍርድ ቀን ይጸልያል ይለዋል።
የፍርድ ቀን አስበዋል።
አሁን ግን አይጸልይም ይለዋል። እና ቀን ጨልሞ አቤት ቢኒ።
ላሰማላችሁ።
እሺ ኧረ ቀጥል ቢኒ ቀጥል።
ድምፅ ላሰማላችሁ። አንድ አስተውላችሁት ከሆነ እዛ ቤት አስደንጋጭ የሆነ ነገር ሲነገር አትደንግጡ የምትባል ነገር ትነገራለች አብራና ልደትም አትደንግጡ ብሏቸዋል ማለት ላይ አስተውላችኋት ከሆነ እሷን ቃል አላወቅኩም። I'm not sure። እና አትደንግጡ፣ እውነት ነው፣ አትደንግጡ። ኢየሱስ ብቻ ነው መካከል
ጣጣ የሚያመጣ ነገር ሲሆን አትደንግጡ ይላሉ።
አትደንግጡ እና አትደንግጡ፣ ኦርቶዶክሳውያን አትደንግጡ። እና እሺ ተሜ የሚባል ሰው ልኳል። እስኪ ቆይ ላስገባውና check ላድርግ። Who is he? እሺ ኤርሚ አንድ ጊዜ mute አድርገውና ተሜ ላናግረው። ተሜ ከየት ነህ? ተሜ ደምሴ።
አቤት፣ ታሜ ነኝ።
እንኳን ደህና መጣህ።
ከኢትዮጵያ ነኝ። ሰላም ነው። ሰላም ለእናንተ ይሁን። ኦርቶዶክስ ነኝ። ኦርቶዶክስ ነኝ።
ኦርቶዶክስ። እሺ፣ አሁን በተነሳው ሀሳብ ላይ ልትወያይ ነው?
ሄላ። አይደለም፣ ሀሳብ ልወያይ እንኳን አይደለም። ኤርሚን ፈልጌው ነበር። ኤርሚን ፈልጌው ነበረ።
እሺ፣ ለምን ፈለግከው? በሰላም ነው? በሰላም ከሆነ በሰላም ነው በለና።
ኤርሚዬ የፈለግኩት እኔ በሰላም ነው፣ በሰላም ነው።
እሺ።
ሄላ።
ኤርሚ ያውራው።
በውስጥ ማውራት ነው ኤርሚን የፈለግኩትና እኔ ስከታተል አመት አልፎኛል። ኦርቶዶክስ ነኝ። ብዙ ነገሮች ገብተውኛል። እኔ አሁን የፈለግኩት ግን አሁን እዚህ ሳይሆን በውስጥ ኤርሚን ላናግረው ፈልጌ ነበረ።
እሺ ወንድማችን አወራሃለሁ። ያው follow back መልሼልሃለሁ።
ኤርሚዬ፣ እሺ፣ ብዙ ጊዜ ነው መከታተል፣ አመት አልፎኛል። በጣም በጣም ወድህ አገልጋይ ነህ። እግዚአብሔር ይባርክህ። እና አሁን እኔም ባለቤቴም አለች እና ብዙ ነገር ስንከታተል ብዙ ጥያቄዎች ተመልሶልናል። በጣም በጣም በቃ ደስተኞች ነን። ግን ካለንበት አንጻር ትንሽ ሰዓት ከአገልግሎት አንጻር ሰዓት ባይኖርም ትንሽ ደቂቃ በቴሌግራም በስልክ ብታገኘኝ ደስ ይለኛል እና ብትጸልይልን አስበን ነበረ።
እሺ፣ ስልክን ጻፍልኝ፣ እደውልልሃለሁ። በውስጥ መስመር አሁን follow back ስለመለስኩልህ በውስጥ መስመር
እ
በውስጥ መስመር ስልክህን ጻፍልኝ።
እሺ።
በውስጥ መስመር
እሺ፣ በቴሌግራም ማለት ነው።
አዎ፣ ቴሌግራምም በመጀመሪያ ስልክህን ጻፍልኝ በመጀመሪያ።
አይ በዚህ በቲክቶኩ
እሺ።
ያ ከዛ እደውልልሃለሁ።
ከቴሌግራም።
አዎ፣ በዚህ ላይ ነው። በዚህ ላይ ስልክህን ጻፍልኝ።
አይደለም፣ ቆይ።
ወጥተህ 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 ማለት ነው።
እሺ። ኤርሚዬ።
ያ ወጥተህ ወይ ቆይ።
ነው። እሺ፣ ወጥቼ እጽፋለሁ።
አዎ፣ አሁን በዚሁ follow back መልሶልሃል። በ message ልትልክለት ትችላለህ። ስልክህን ጻፍለት።
እሺ።
ያው
አመሰግናለሁ። ተባረክ።
እኔ ጽፌልሃለሁ፣ ስልኬን ጽፌልሃለሁ። የዋትሳፕ ስልኬን ዋትሳፕ ላይ ወይ ቴሌግራም ላይ ደውልልኝ። ጽፌልሃለሁ። ውጣና message ኡ ላይ ይኸው፣ እዚህኛው እዚህ ዋትሳፕ message ላይ ማን ነው የቲክቶክ message ላይ ይኸው።
እሺ።
ያ።
እሺ ኤርሚዬ፣ እሺ፣ አመሰግናለሁ።
Okay።
እሺ፣ ተባረኩ። ልውጣ።
እሺ።
አሜን። ተባረኩ። እሺ፣ ጌታ ይባርክ።
ሊያ ማንሽ?
እንደዚህ የገባችሁ
ማን ሊሊ ሊሊ፣ እስኪ አንዳንዴ እንትን በሉ። እሺ okay። በቃ ከቤተሰብ ጋር ነው ያለው። እህቴ mute አድርጌሻለሁ። ሊሊ ፍቃደ ነው ፍቃዱ የምትባል ምን ነው ተሯሯጥሽ እህቴ? በውስጥ መስመር ከባለቤቴ ጋር እንዳገኝ እፈልጋለሁ አለ። በቃ በውስጥ መስመር የሚጠይቁትን ይጠይቃሉ። ሁሉ እዚህ አይጠይቅም። አንቺ አይደለሽም ቤቱን የምትመሪው እህትዬ። Thank you። አንዳንድ ሰው እዚህ ሲያወራም እንዲሰማበት የማይፈልጋል ቤተሰብ የሚሰሙባቸው ስላሉ እና እኔ በውስጥ አገኛቸዋለሁ። Thank you ወንድምነት ቀጥሉ።
እሺ ኤርሚያው ጸጋ ይብዛልህ። አንዳንዶች ከተለያዩ ዓለማት እንደዚህ በቃ እውነቱን በደንብ ይረዱታል። የዚህ አገልግሎት የነ ኤርሚ ድካም፣ የነ ዳጊ፣ የሌሎችም ወንድሞች ድካማቸው በቃ እንደዚህ ፍሬ ያፈራል። ጌታ ይባረክ። ጌታ ይህንን ያደርጋል በሁሉ ስፍራ ላይ። አሁንም ኤርሚያስ የሚባለው ልጅ ወጣ እንዴ? ኤርሚ የምትባለው ልጅ ወጣ?
መልሰህ ላክና አስገባለሁ። እሺ ሀብቴ። ጌታ ይባረክ። እውነትን ደብቃችሁ መቼስ ለዘላለም አትቆዩት። እሺ ሀብቴ እንኳን ደህና መጣ።
ሰላም ሰላም።
ሰላም ይብዛ። ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ ያለበት ቦታ ትንሽ ጫጫታ አለና ጸጥ ያለ ቦታ መሄድ ትችላለህ?
ቆይ አንዴ
Thank you። እሺ እስከዛ ሌሎች ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉና እናስገባችኋለን። ኢየሱስ ፈራጅ ወይስ አማላጅ በሚል ርዕስ እያወራን ነው። ከራሳችሁም ቤተ እምነት እንግዲህ መጽሐፍቶቻችሁ ምን ይላሉ የሚለውን፣ website ኦቻችሁ ምን ይላሉ የሚለውን እያወጣን እያሳየናችሁ ነው። ተባረኩ። Okay, you got disconnected። እሺ፣ አንድ ቁጥር የምትጽፉ ኦርቶዶክሳውያን ስለሆናችሁ ብዬ ነው ምልክላችሁ። ሌሎች አንድ ቁጥር ከጻፋችሁ ያው በ block እናሰናብታለን። ጸጋ ይብዛላችሁ። አሁን የላኩልህ ልጅ ገና ኔትወርክ ጥሩ አይደለም። ኦርቶዶክሳውያን፣ ኦርቶዶክሳውያን፣ ኦርቶዶክሳውያን ብቻ። አሁን በቂ አገልጋዮች ስላሉ ኦርቶዶክሳውያን ብቻ። Okay እሺ። Yes፣ ከየት ቤተ እምነት ነው ወንድሜ?
ኦርቶዶክስ።
ኦርቶዶክስ። እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ፣ ኢየሱስ ፈራጅ ወይስ አማላጅ?
ፈራጅ።
እሺ፣ ማስረጃ ትሰጠኛለህ? ኢየሱስ ፈራጅ ነው አማላጅ አይደለም የሚል?
ፈራጅ ነው አማላጅ የሚል?
አዎ፣ ኢየሱስ ፈራጅ፣ አሁን ፈራጅ አይደለም ለማለት አይደለም። ማለት ፈራጅ ነው ካልክ ግን በየትኛው መጽሐፍ ቅዱስ መሰረት ላይ ሆነ ቆመህ ነው ፈራጅ ነው ኢየሱስ የምትለኝ?
ቆይ አንዴ ላውጣ።
ፈራጅም ነው አማላጅም ነው ለማለት። አዎ፣ ችግር የለውም።
እሺ፣ አንድ ደቂቃ ብቻ።
አዎ፣ ችግር የለውም። ንገረንና ጥቅሱን። እሺ፣ እኔም ልረዳህ እችላለሁ። ጥቅሱን ከነገርከኝ ላወጣልህ እችላለሁ። አንተም ማውጣት ትችላለህ። ወንድሜ የስ ተመለስና እንደዚህ እናድርግ። ጥቅሱ ያለበትን እኔ ንገረኝና እኔ ላውጣልህ። ፈራጅ ነው ስትሉ by the way ፈራጅነቱንም ለማሳየት እኮ መጽሐፍ ቅዱሳዊ እንትን ማስረጃ እኮ ሊኖራችሁ ይገባል። Okay፣ ፈራጅ ስትሉ በየትኛው እንትን ነው ፈራጅ የምትሉት? Okay፣ መልሰን እናስገባለን። ግን በቃ
ቢና የአንድ ቁጥር ጽፏል። Okay ገብቷል።
እየገባ ነው። ኔትወርክ ትንሽ slow ስለሆነ ነው። ገና እየተሽከረከረ ነው። እሺ የስ
ለምንድን ነው የምታስወጡኝ?
አይ አትደበቅ፣ ወደ ውስጥ አትግባ። ጥቅሱን ንገረንና እኛም ማንበብ እንችላለን።
እሺ፣ ዕብራውያን 1 ከቁጥር 3 አውጣልኝና አንብበው። ጥቅስ እኮ ልሰጥህ ነው ወንድሜ።
ዕብራውያን 1 ከቁጥር 3።
ያው concept ኡን ነው የምነግርህ፣ ሀሳቡን።
ከቁጥር 3 እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። ኢየሱስ ፈራጅ ነው ለሚለው ይሄ በቂ ነው። ለሚለው ይሄ በቂ ነው። ኢየሱስ ፈራጅ ነው ለሚለው።
ኧረ ተው ወንድሜ፣ ከዚህ በላይ ጥሩ ነው ግን ሌላ ቃል ባናወራስ?
እርሱ የባህሪው ምሳሌ
እንደው ፈራጅ ነው ፈራጅ ነው ብለህ ስደጋግመው ራሱ እ?
ሁሉ በስልጣኑ ቃል እየደገፈ አሀ፣ እየፈረደ ነው። ሁሉን በስልጣኑ፣ አባቴ አንድ ጊዜ ስማኝ።
ፈራጅነቱን
በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ሲል እየፈረደ ነው።
በሰማያት በግርማው ቀኝ ተቀመጠ ነው እንጂ ሊማልድ ቆመ አይልም ወንድሜ። የሚቀመጠው ሊፈርድ ነው፣ ቁጭ ብሎ በግርማው።
እሱ ላይ እሱን እናወራዋለን በደንብ። አሁን አንተ መጀመሪያ ይዘህ የመጣኸውን ቃል እየነገርከን ነው። ኃጢአታችንን በራሱ ካነጻ በኋላ ሲል እየፈረደ ነው ወይ ነው ጥያቄ።
ኧረ ኃጢአታችንን በራሱ ካነጻው በኋላ ይላል እኮ። ይኸውልህ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻው በኋላ ይላል። ካነጻ ኃጢአታችንን በራሱ ካነጻው በኋላ
ከዛ ፈረደ አይደል? አንብብ።
በሰማያት በግርማው ቀኝ ተቀመጠ።
አዎ፣ ከዛ በሰማያት በግርማው ቀኝ ፈረደ ነው የሚለው። እድል ልስጥ፣ ሌላ ጥቅስ አለ?
ተቀመጠ።
እሺ፣ ተቀመጠ። ስለዚህ በግርማው ቀኝ ተቀመጠ ምን ማለት ነው? ፈረደ ማለት ነው።
አንተን እንዴት ትረዳዋለህ?
ሚስተር የስ እንዴ ያንተ እኮ ነው፣ አስረዳን እንጂ በትን ነው እንጂ ቃሉን ይዘን ምኑ ነው መረጃ?
በቃ እኔማ መረጃ ሰጠው። ከዚህ በላይ ከዚህ በላይ የእግዚአብሔርን ቃል እንትን ይኸውልህ
እኮ ላመጣው መረጃ እኮ ላመጣኸው መረጃ እኮ ተጠየቅ። በግርማው ቀኝ ተቀመጠ ሲል ፈረደ እያለ ነው ወይ አልኩህ እኮ። ጥያቄ እኮ የጠየቅኩ ነው ወንድም አለ።
ይኸውልህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ማለት ነው። ይኸውልህ
ይኸውልህ yes
ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ብዙ መከራና ስቃይን አይቶ
ኧረ ኧረ yes በግርማው ቀኝ ተቀመጠ ሲል
ከዛ በኋላ ግን ኃጢአታችንን በራሱ ካነጻው በኋላ አሁን ላይ
እየፈረደ ነው የሚለው እንዲህ አይደረግም። ቆይ እንዲህ አይደረግም። በግርማው ተቀመጠ ምን ማለት ነው የሚለውን ቀስ ብለህ አስረዳኝ። ችግር የለውም። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በግርማው ቀኝ ተቀመጠ ማለት ፈረደ ማለት ነው ወይ? እሱም ብቻ አብራራልኝ። አሁን mute ን አንሳው። Mute ን አንሳው። Yes።
እሺ፣ ጥያቄ ምን ነበር?
በግርማው ቀኝ ተቀመጠ ሲል በሰማያት በግርማው ቀኝ ተቀመጠ ያለን ፈረደ ማለት ነው ወይ?
አዎ፣ ለፍርድ ነው የሚቀመጠው። ኃጢአታችንን አንጽቶ መርገማችንን ሰባብሮልን ከሄደ በኋላ ለፍርድ ተቀምጧል ነው የምልህ እኔ።
ለፍርድ ብለህ የጨመርከው አንተ ነህ ወይስ መጽሐፉ ለፍርድ ተቀምጧል ነው የሚለን? መጽሐፉ የሚለን በግርማው ቀኝ ተቀመጠ ነው።
እኔ መጀመሪያም
አንተ ደግሞ መጽሐፉ
ጥቅስ ስሰጥ ምንድን ነው ያልከው? መጀመሪያም ሀሳቡን እሰጥሃለሁ ቃል በቃልም ባይሆን ብያለሁ። ሀሳቡን ነው እኔ የሰጠው።
እሺ ኢየሱስ ፈራጅነቱን የሚያሳይ
ይሄን አንተ ከምን አንጻር ትረዳዋለህ?
አንተ እኮ ነው ያመጣው ይሄን ቃል፣ አንተ አስረዳና ወንድም አለ። አሁን በግርማው ቀኝ ተቀመጠ ነው የሚለን እንጂ በግርማው ቀኝ ፈረደ እያለን አይደለም።
በቃ እኔማ አስረዳው። የምትቀበል ከሆነ እኔ አስረዳው። በቃ አጭር ቃል እኔ ጨማምሬ አላስረዳህም።
በቃ አይደል አመጣው።
የምትቀበለው ከሆነ ቃል እ?
በቃ ጨረስክ?
አዎ፣ ለምሳሌ መላእክትን ካየ እኔ በእግዚአብሔር ፊት የሚቆመው ገብርኤል ነኝ ይላል። እሱ ምንድን ነው ለምንድን ነው የሚቆሙት ካልክ ያው ምልጃ ሊያማልዱን ነው ከፈጣሪያችን አይደለን። ለምልጃ ሲቆሙ ታያለህ። ብዙ ጊዜ ቆመ ቆመ የሚለው ለምልጃ ነው። ግን እዚህ ጋ ካየ ተቀመጠ ነው የሚለው። ኢየሱስ የሚቀመጠው በግርማው ቀኝ የሚቀመጠው ሊፈርድ ነው እንጂ ከማንም ሊያማልድ አይደለም።
ቆመ ቆመ የሚለውን
አንዴ የማማለድን ስራ ሰርቶ በመስቀል ላይ ሄዷል። አሁን ላይ ግን አያማልድም።
አሁን ላይ ግን አያማልድም።
እና በሰማይ ስፍራ የተቀመጥነው ልንፈርድ ነው። እሺ ቀጥሉ።
ምን አልከኝ ዳጊ?
እናንተ ትቀመጣላችሁ እንዴ? ዳጊ
በኤፌሶን 2 መሰረት በሰማይ ስፍራ ተቀምጠናል ሲል እየፈረድ ነው ማለት ነው።
በግርማው ቀኝ ተቀምጠሃል እንዴ? ታዲያ አንተ
በሰማያዊ
በግርማው ቀኝ ተቀምጠናል ይላል።
ሁለት ቀኝ ሁለት ቀኝ ነው ያለው። እናንተ ሁለት ግራ እንዳላችሁ። እሺ ቀጥሉ ብቻ ከቤኒ ጋር ጨርስና እናወራ።
አይ
እሺ በቃ ይሄንን ነው የምታመጣልኝ ፈራጅ መሆኑን ለማሳየት ወንድሜ?
አዎ እኔ ይሄንን ነው እንግዲህ፣ ሌሎች ከዚህ የተሻለ የሚያውቁ ሊኖሩ ይችላሉ። ግን እኔ ራሴን በተረዳሁት angle ይሄንን የሰጠው ጥቅስ።
እሺ በግርማው ቀኝ ግርማው ሲል ምን እያለ ነው? በግርማው ቀኝ ሲል ምን እያለ ነው? እስቲ ጥሬ ቃሉን እስቲ ንገረን።
ምን እያለ ነው እ?
በግርማው ቀኝ ሲል ምን እያለ ነው? የዕብራውያን ጸሐፊ በግርማው ቀኝ ተቀመጠ ነው ያለን እና በግርማው ቀኝ ሲል
በሞገስ ነው። በሞገስ በክብር፣ በሞገስ በክብር።
እሺ በሞገስ በክብር።
አዎ።
በሞገስ በክብር መቀመጥ መፍረድ ማለት
ኧረ ራስህ ላይ ጥያቄ አታጥም አንተ። እንዲህ እግዚአብሔርን ቃል በዚህ ልክ ትመራመራለህ እንዴ? ተው እንጂ እኔን ተፈላሳፊ አታርገኝ።
መመለስ
ገብቶሃል? No ገብቶሃል እኮ።
አንተው አምጥተው ገብቶሃል ብለህ አስገድደኝ።
እየገባ
እኔ አሁን ምንም የገባኝ ነገር የለም። ምንም አንድ ካልከው አንድም የገባኝ።
ካልገባ እንግዲህ ካልገባ ምንም ላረግ አልችልም። እኔ እግዚአብሔርን ቃል እያጣመምኩ ለአንተ እንደዚህ እንደዚህ ማለት አይጠበቅብኝም። እንደተጻፈው እናነባለን። ግን አማርኛ እስካወራን ድረስ ደግሞ በሚያግባባን ቃል ይኸውልህ ግርማው ያልከኛውን ግርማው ማለት በክብር በሞገስ ተቀመጠ፣ አለቀ። በሚያስፈራ ግርማ ማለት ነው።
ተው፣ ችግር የለም። አዎ እሱ ማለት ፈረደ ማለት ነው ብለህ የነገርከን፣ አላስጨንቅም። ስለ ኢየሱስ መጽሐፍ ቅዱስ እነኝህን ቃላቶች ይጠቀማል? አማላጅ የሚል ቃል ይጠቀማል?
እ? እ?
ስለ ኢየሱስ
እ?
አይ ቶ ወንድምነት please።
ስለ ኢየሱስ
ስለ ኢየሱስ።
ቢኒ።
ወይ።
በቃ ቶ ልጁ ገራገር ነው፣ ቀን ነው። ምንም የመጽሐፍ ቅዱስ እውቀት የለውም። ራስህ ልከህ የገባው ወንድሜ ስለምትናገረው ነገር እርግጡንም አታውቀውም። መጽሐፍ ቅዱስን አንብብ እሺ ወንድማችን። የስ በዚህ ቅንነት ላይ
እስኪ አንተ አስረዳኝ ቀለሜ።
እና እታች ውረድ brother ነው፣ እታች ውረድ። ይሄ ዝም ብሎ እንትን ነው፣ በዋል ፈሰስ ማለት ነው። አዎ። እ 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 ይላል እኮ በምታወራው ሰዓት ላይ ማለት ነው። ከእንቅልፍ ገና እንደነቃ ሰው ማለት ነው። ስለሚናገረው አንድም እርግጠኛ ሆኖ መናገር አይችልም። ህዝብ ላይ መቀለድ ነው የሚሆነው። ከሌሎች ጋር አውሩ። Thank you።
እሺ፣ ጆ ሪሴት።
ወይ ሰላም ሰላም፣ ለዚህ ቤት እንዴት ናችሁ?
እንኳን ደህና መጣ ተመልሰ ተመላላሹ ታካሚ። እንደምወድ ታውቃለህ።
እኔም እወድሃለሁ ወንድ ቢንዬ።
መልካም። እሺ ወደ እንትኑ ወደ ርዕሳችን
Moderator
እሺ፣ አንድ ጊዜ። እሺ moderator ነሽ ሰላሜ ጆ።
ወይ የሰማሁ ነው።
እሺ ለኢየሱስ አማላጅ የሚል ቃላት ይጠቀማል መጽሐፍ ቅዱስ?
ይጠቀማለሁ።
በጣም ጥሩ። መካከለኛ የሚል ቃል ይጠቀማል?
ይጠቀማል።
በጣም ጥሩ። አስታራቂ የሚል ቃል ይጠቀማል?
ይጠቀማል። አዎ።
እሺ ኢየሱስ አማላጅ አይደለም?
የማማለድን ስራ ሰርቷል። በምድር ላይ ያለ የማማለድን ስራ ሰርቷል። አሁን ግን አማላጅ ነው የሚለው ትንሽ ከማንነቱ ጋር አብሮ አይሄድም።
እሺ፣ አሁን መካከለኛ አይደለም በሰውና በእግዚአብሔር መካከል?
ራሱ እግዚአብሔር ከሆነ እንዴት መካከለኛ ይሆናል? መካከለኛ ማለት በአንተና በአንተ መካከል መካከለኛ እንዴት ትሆናለህ አንተ?
ኢየሱስ አምላክ ብቻ ነው?
ያ እኔ አምላክ ነው፣ አምላክ ነው ስጋ የሆነው።
አምላክ ብቻ ነው ወይ ነው ጥያቄው።
አምላክ ብቻ ነው። አዎ፣ አሁን አምላክ ብቻ ነው። በምድር ሳለ ስጋ ለብሶ መጥቷል።
አሁን አምላክ
አውጣኬ።
አውጣኬ።
አውጣኬ፣ የአውጣኬ ትምህርት ማለት ነው።
ምንድን ነው አውጣኪ?
ይኸው እንግዲህ እዚህ ያላችሁ 450 ሰው የኢትዮጵያ
ቃል ስጋ ሆነ፣ እግዚአብሔር ስጋ ሆነ።
No፣ ቆይ እሱን አይደለም። አሁን አምላክ ብቻ ነው ብሎ ሰውነቱን ክደውታል። By the way ኦርቶዶክስ እንደዚህ እያደረገች ህዝቡን ገደል እየከተተች ነው።
አሁን ፈራጅ ነው። አሁን ፈራጅ ነው። አሁን ሰው ነው።
ላውራበት፣ ከዛ እሰጥሃለሁ። ልብ በሉ አሁን ያለውን፣ አሁን ኢየሱስ አምላክ ነው ወይ ማን ነው አምላክ ነው ወይ ብሎ ሲለው አዎ አምላክ ብቻ ነው አለ። ይሄ ማለት ምን ማለት ነው? በሰማያት አሁን በአባቱ ቀኝ የተቀመጠውን ያንን ስጋ ክደውታል። Already የአውጣኬ ትምህርት ማለት ነው። ከግማሽ በላይ የሚሆነው ኦርቶዶክሳዊ ወይ ደግሞ ግማሽ የሚሆነው ኦርቶዶክሳዊ እንዲህ ነው የሚያምኑት። ምን ብለው? ኢየሱስ አሁን በሰማያት አምላክ ነው እንጂ ሰው አይደለም ብለው ነው የሚያምኑት። እኛ ግን ሐዋርያቱ እንዳስተማሩን፣ እኛ የወንጌላውያን አማኞች እንደምናምነው አሁን በሰማያት ፍጹምም አምላክ ፍጹምም ሰው የሆነ በተዋህዶ ቃል ስጋ ሆነ። ስግው ቃል የነሳውን ስጋ የያዘውን ስጋ በዛው ስጋ ሞተ፣ በዛው ስጋ ከሙታን ተነሳ፣ በዛው ስጋ አረገ፣ በዛው ስጋ ተመልሶ ይመጣል ብለን ነው የምናምነው፣ መጽሐፍ ቅዱስም እንደሚነግሩን። እነዚህ ግን አያምኑም። እነዚህ ኦርቶዶክስ እልም ያለ ክደት ውስጥ እንዳለች የሚያሳየው አሁን ይሄ ልጅ እንደተናገረው ማለት ነው። የአውጣኬ ትምህርት ማለት ነው። አውጣኬ የሚባለው እንደዚህ ነበር።
ከቢኒያም ጋር ልጨርስ። ኤርሚያስ።
ጨርስ ጨርስ። Yeah, thank you።
አመሰግናለሁ። እኔ አሁን ኢየሱስ ክርስቶስ ፈራጅ እንደሆነ ነው